ጤና ይስጥልኝ ተመልካቾቻችን፣ በየሳምንቱ ከኛ ጋር ጊዜያችሁን የምታጠፉ ወንድምና እህቶቻችን በሙሉ እንደገና በእግዚአብሔር ስም ሁላችሁንም ሰላም እንላችኋለን። ይህ በየሳምንቱ የሚተላለፍላችሁ የመጽሐፍ ቅዱስ ጥናት ነው። የምናስተላልፍላችሁ ደግሞ ከዚህ ከዋሽንግተን ዲሲ ከሚገኘው ከሰባተኛው ቀን አክባሪ ቤተክርስቲያን ነው። እና እንግዲህ በዚህ በጥናታችን እግዚአብሔር በየሳምንቱ እንደሚባርከን ዛሬም ደግሞ ከኛ ጋር ሆኖ በመንፈሱ እንደሚባርከን ተስፋ እናደርጋለን። ዛሬም እንግዲህ ሁለት እህቶች አሉኝ አብረውኝ እንግዲህ መጽሐፍ ቅዱስን ጥናታችንን የምናጠና። እነዚህ ሁለት እህቶች በቤተ ክርስቲያናችን ውስጥ የሚያገለግሉ እህቶች ናቸው እና አዲስ አይደሉም፣ ታውቋቸዋላችሁ። እና እህታችን ትዕግስት እና እህታችን የሺያርግ ናቸው። እና እግዚአብሔር እንግዲህ ከነዚህ ሁለት እህቶች ጋር የሚያስተምረን ትምህርት ዛሬ እናጠናለን ማለት ነው። እና እግዚአብሔር ለዚህ ለሰጠን ለአገልግሎት ለሁሉ ነገር እጅግ አድርገን እናመሰግናለን። እና ባለፉት 3 ሳምንት እንግዲህ አዲስ ትምህርት ጀምረናል። ስለ ዘጸአት ነው እያጠናን ያለው የዘጸአት መጽሐፍ። መጽሐፉ እንኳን ባይኖራችሁ እኛ ያለን መጽሐፍ ጥቅስ መጽሐፍ ቅዱስ ጥቅሶች አሉና ሁልጊዜ እኛ የምናቀርብላችሁ እነሱን እያነበባችሁ እንድትከታተሉ ጥናቱን ልናድማችሁ እንወዳለን። እንግዲህ just highlight ለማድረግ ባለፉት ሁለት ጥናት ያጠናነው፣ የመጀመሪያውን ጥናት ስናጠና ያጠናነው ሙሴ በምን አይነት ሁኔታ እንደተወለደ ስናጠና ነበር እና የእግዚአብሔርም ደግሞ ሕዝብ የነበረበትን ሁኔታ በባርነት ውስጥ እሱን አይተናል። የፈርዖን ደግሞ ሕዝቡ እየበዛ ሲመጣ የነበረውንም ጭንቀት ተመልክተን ነበረ። የዕብራውያን እናቶችም ደግሞ በዛ ዘመን ፈርዖን የነገራቸውን ትእዛዝ ወስደው ያደረጉትን ነገር እና ከነዛ ሁሉ ነገሮች ስናጠና ነበር። በሁለተኛው ጥናታችን ደግሞ ያየነው እንግዲህ ባለፈው ሳምንት ስለሚነደው ቁጥቋጦ ስናጠና ነበር እና እግዚአብሔር ሙሴን እንዴት አድርጎ እንደተገናኘው፣ ጥሪ ደግሞ እንዴት እንደቀረበለት፣ የቀረበለት ጥሪ ደግሞ ታላቅ ጥሪ ነበር እና በብዙ ሚሊዮን የሚቆጠረውን የእግዚአብሔር ሕዝብ ከባርነት እንዲያወጣ ሙሴን እንደጠራው እንመለከታለን። ሙሴ የነበረበትንም ደግሞ ሁኔታ ተመልክተን 40 ዓመት በግ ጠባቂ ሆኖ ከዛ በ80 ዓመቱ ነው እግዚአብሔር የጠራው፣ እንዴት አድርጎ እንደወጣ ተመልክተናል። በዛ ውስጥ የእግዚአብሔርን ስም ዛሬም እስራኤላኖች ሊጠሩት እንኳን የሚፈሩትን ስም የእግዚአብሔርን ስም እንዴት እንደሆነ ተመልክተናል። ሙሴ የጠየቀውን ጥያቄ መመልከት እና ሌላው ደግሞ ያጠናነው ነገር ምንድን ነው? እንግዲህ እግዚአብሔር ሲጠራ ሙሴ ያቀረባቸውን ምክንያቶች፣ አገልግሎት ስንጠራ አንዳንዴ እኛም ብዙዎቻችን የምናቀርባቸው ሰንካላ ምክንያቶች አሉና ሙሴ ያቀረባቸው ወደ አራት የሚሆኑ ምክንያቶችን ዘርዝረን ስናጠና ነበር እና ለእኔ በጣም ትልቅ ትምህርት ነው ያገኘሁበት። ከዛም ስለ ግዝረት አጥንተናል። ሙሴን እንዴት አድርጎ የሙሴ ባለቤት ኢትዮጵያዊቷ ሙሴን እንዴት እንዳዳነችው ሁሉ አይተናል። እና ዛሬ እንግዲህ የምናጠናው ስለ ሙሴ ይህንን ተልእኮ ለመወጣት በእግዚአብሔር ፊት ስለሚያደርገው ነገር ነው እና ወደ ግብፅ ከወረደ በኋላ ያጋጠመውን ነገሮች የምናጠናበት ሰዓት ነው የሚሆነው። እና ሄዶ ሙሴ መልእክቱን ሲያቀርብ ፈርዖን እንዴት አድርጎ ነው የመለሰው? የእግዚአብሔርን ደግሞ ምላሽ በዛ ውስጥ እንመለከታለን። ለፈርዖን መልስ እግዚአብሔር የሰጠውን መልስ፣ ክንድና ኃይሉን እግዚአብሔርን እናያለን። ስለ ትህትና፣ ስለ ሙሴ ትህትና፣ ስለ ሙሴ አቅሙን እንግዲህ ገምቶ ስለ እግዚአብሔር የሚያቀርበውን ነገር እና እግዚአብሔር ደግሞ ለዛ የሚሰጠውን መልስ፣ ወንድሙ አሮንን እህቱንም ሚሪያምን actually እንዲረዱት ይጠይቃል። እና ስለዚህ ውስጥ እንግዲህ ስለ መንፈሳዊ መጨረሻ ላይ ደግሞ ያየነው ነገር ደግሞ ስለ መንፈሳዊ ምልከታዎች ሙሴ በክርስቶስ ኢየሱስ ቦታ ሆኖ እንደገና ደግሞ አሮን ደግሞ የነቢያትን መልክ ይዞ የሚያስተምረንን ትምህርትም ደግሞ ስንመለከት ነበርና እንግዲህ ዛሬ የምናጠናበት ጊዜ ነው የሚሆነው። Sorry፣ እና ይህንን ሀሳቦች ይዘን ዛሬ እንግዲህ እናጠናለን። እና እንግዲህ ይህንን ሀሳብ ይዘን ወደ እናንተ በምንቀርብበት ጊዜ መጀመሪያ መግቢያ ጥቅሱን ላንብብላችሁ። መታሰቢያ ጥቅሳችን ከዘጸአት ምዕራፍ 5 ቁጥር 1 እና 2 ላይ የተወሰደ ነው። ዘጸአት 5 1 እና 2 እንደዚህ ይላል። ከዚያም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ፈርዖንም ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልን ደግሞ አልለቅም አለ ይላል። እና እንግዲህ የዛሬው ትምህርታችን ብዙውን የሚያመላክተው በዘጸአት ምዕራፍ 5 ከቁጥር 1 እስከ 23 ላይ ባለው ነው። እንደገና ደግሞ ዘጸአት ምዕራፍ 6 ከ1 እስከ 13 ወይም ደግሞ ዘጸአት ምዕራፍ 6 ከ28 እስከ 7 ያሉትን ክፍሎች ዞር ዞር ብለን እንመለከታለን። እና እንግዲህ እግዚአብሔርን ሰው ለመከተል በሚወስንበት ጊዜ ብዙ ችግሮች ሊያጋጥሙት ይችላሉ፣ ሁላችንም እንደሚያጋጥመን። እና መጽሐፍ ቅዱስ ላይ ሲናገር በእውነት ኢየሱስ መስሎ መኖር የሚፈልጉ ሁሉ ይሰደዳሉ ይላል። እና የክርስትና ሕይወት ሁል ጊዜ አልጋ በአልጋ አይደለም፣ የስኬት ሕይወት አይደለም። እና አንዳንድ ጊዜ መልስ ልናገኝላቸው የማንችላቸው ፈተናዎች፣ እንቅፋቶች፣ የተለያዩ ነገሮች ሊመጡ ይችላሉ። ግን ለዚህ ሁሉ ደግሞ እግዚአብሔር የምናመልከው አምላክ መፍትሄዎች አሉት። በጣም ብዙ ሺህ መፍትሄዎች አሉት። እግዚአብሔር በዚህ መከራ ውስጥ በምናልፍበት ጊዜ፣ በእንቅፋት ውስጥ በምናልፍበት ጊዜ እኛንም አስተምሮ እንደገና ደግሞ ከዛ የምንወጣበትንም መንገድ ደግሞ ያዘጋጅልናል። እና እንደዚህ አይነት አምላክ ላይ ነው የምናምነው የምንታመንበት። እና እነዚህን ሀሳቦች ይዘን ነው እንግዲህ ዛሬ ወደ እናንተ የምንቀርበው። እንግዲህ ዛሬውን ጥናታችንን ቀጥታ ወደ ውስጥ ገብተን ከማጥናታችን በፊት የእግዚአብሔር መንፈስ ከኛ ጋር ሆኖ የዛሬውን ፕሮግራማችን እንዲመራልን በጸሎት እንከፍታለን። እህታችን የሺያረግ በጸሎት ትመራናለች። እንጸልይ።
እንጸልይ። በሰማያት የምትኖር የዘላለም አባት ሆይ እናመሰግንሃለን፣ እናከብርሃለን። ደጋግመህ የምትምረን መልሰህ መልሰህ ይቅር የምትለን አምላክ ስለሆንክ ተመስገን። በእኛ ላይ ስለማትጨርስ፣ ምሕረት ስለማትደመድም ተመስገን። በዚህ ሰዓት ደግሞ ቃልህን በምናጠናበት ጊዜ ጌታ ሆይ ከዚህ በፊት ያለፈው ታሪክ ዛሬም በሕይወታችን እንደሚሆን እንድናስብ፣ ሙሴ አንተ ጠርተኸው ሕዝብህን ነፃ እንዲያወጣ የሰጠኸውን እድል እንዴት አድርጎ እንደተጠቀመው፣ እንዴት ደግሞ መጀመሪያ እርግጠኛ እንዳልሆነ ስናጠና፣ ዛሬም ምናልባት ጌታ ሆይ አንተ የምትፈልገው ሰው ከዚህ መካከል ቢኖር እንዲያገለግልህ ለምትፈልገው ሰው ጥሪውን እንድታስተላልፍ ዘንድ ፈቃድ ይሁን። አንተ ለምትሰጠን አደራ ብቁነት አይሰማንም፣ ግን ከአንተ ከጠሪው የተነሳ ጌታ ሆይ አንተን ደስ የሚልህን ምላሽ እንድንሰጥህ እንድትረዳን፣ ቃልህን በምንከፍትበት ጊዜ የቃልህ ደራሲ የሆነው መንፈስ ቅዱስ ሁላችንንም ጌታ ሆይ እንዲያስተምረን እንለምንሃለን። በዚህ ሰዓት ጌታ ሆይ በመስመር ላይ ሆነው ከኛ ጋር ይህንን ቃልህን ለማጥናት በቃልህ ለመጽናናት በተለያየ ቦታ ያሉ በአስደናቂው ምሕረት ይታሰቡ። በብዙ ጭቆና ውስጥ፣ በብዙ ግፍ ውስጥ፣ በብዙ መከዳትና በብዙ ጌታ ሆይ ድካም ውስጥ ለሚያልፉ፣ አለቆች ለሚጨቁናቸው፣ ጌታ ሆይ ገዢዎች ለሚረግጧቸው ሁሉ አንተ መፍትሄ መልስ እንደሆንክ፣ ለእስራኤልን ነፃ እንዳወጣ እኛንም ከኃጢአት ባርነት ከምድርም ከጭቆና አገዛዝ ነፃ እንደምታወጣን ተስፋ ስለሰጠህን ተመስገን። ስትመጣ በመንግስትህ አስበን፣ በጌታ በኢየሱስ ስም።
ብቅ ብቅ ያድርግሽ። እንግዲህ ቀጥታ ወደ ጥናታችን ስንገባ ጥያቄ እየጠየኳቸው ነው እንግዲህ እነዚህን እህቶች የምንሄደው። እና የመጀመሪያውን ክፍል የምጠይቃት እህቴን ቲጂን ነው። ቲጂዬ፣ እንግዲህ የዘጸአት ምዕራፍ 5 ቁጥር 1 እና 2 ላይ ከዛ የተወሰደ ነገር አለና ምንድን ነው ሙሴ ወደ እግዚአብሔር ጋር ወደ ፈርዖን ጋር በሄደ ጊዜ ፈርዖን የሚናገረው ቃል አለ እና እግዚአብሔር ማን ነው የሚል ጥያቄ ነው የሚጠይቀው። እና ይህ ጥያቄ ብዙ ሰዎች የሚጠይቁት ጥያቄ ነው። እና አንዳንድ ሰዎች በአለማስተዋል ነው፣ ባለማወቅ really የሚጠይቁት ይችላል። አንዳንድ ሰዎች ደግሞ እግዚአብሔርንም እያወቁ በትምክህት የሚጠይቁት ጥያቄ አለ። የፈርዖን አላውቅም፣ እንግዲህ አንቺ በደንብ አድርገሽ እዚህ ላይ explain ታደርግልናለሽ። እና ፈርዖን የትኛውን ይዞ ነው እንደዛ የሚናገረው? እና በመጨረሻ ላይ ለሁለታችሁ maybe ልጠይቃችሁ የምፈልገው ነገር ምንድን ነው? አንዳንድ ሰዎች እግዚአብሔርንም ባለማወቅ ይህንን አይነት ጥያቄ በሚጠይቁበት ጊዜ ነው፣ በህይወታቸውም ያ ልምዱ ከሌላቸው ወይም ሲጠይቁ እንዴት አድርገን ነው ልናስረዳቸው የምንችለው ስለ እግዚአብሔር ማንነት የሚለውን በሀሳባቸው ያዙትና ቀጥታ እንግዲህ በዚህ ሀሳብ ላይ እንድንነጋገር ጊዜውን ላንቺ እሰጥሻለሁ።
እሺ፣ አመሰግናለሁ። ይህ እግዚአብሔር ማን ነው የሚለው የእሁዱ ክፍል ላይ ልክ እነ ሙሴ ትእዛዙን እንግዲህ ተከትለው ወደ ፈርዖን ጉዞ ጀምረው ነው አይደል? ባለፈው ያየነው ያቆምነው። ግን አሁን ልክ እዛ ሲደርሱ ልክ እግዚአብሔር እንዳላቸው ምንም ሳይቀንሱ ሳይጨምሩ ያላቸውን ነው እግዚአብሔር ያዘዛቸውን ሙሴ ተናገረ ማለት ነው ለፈርዖን። ሲነግረው ፈርዖን ያለው ነው እንግዲህ ይሄ ንግግር ማለት ነው። እኔ መጀመሪያ ቃሉን እሰማ ዘንድ፣ አሁን እናንተ ያላችሁኝን ቃል እሰማ ዘንድ፣ እስራኤልንም ደግሞ እለቅ ዘንድ እግዚአብሔር ማን ነው? አንደኛ ይሄን ያላችሁኝን ቃል እኔ ልሰማ አልችልም። እግዚአብሔርም ደግሞ እስራኤልን ደግሞ እለቅ ዘንድ ደግሞ እግዚአብሔር የምትሉት ደግሞ ማን ነው? እግዚአብሔርን የምትሉትን እኔ አላውቅም፣ እስራኤልንም ደግሞ አልለቅም ብሎ ምንድነው እንትኑ ላይ የሚያስቀምጠው የትዕቢት የክህደት የሚመስል ንግግር በኩራት የተሞላ፣ ምክንያቱም እሱ ገዢ ነው። መጽሐፍ ቅዱስም ሲናገር በባለፈው ጥናታችን እነ ዮሴፍን የማያውቅ ንጉስ መጣ ነው የሚለው። Totally የእነሱ የነበራቸውን ክብር everything የማያውቅ የማያከብር፣ በፊት የነበሩት እግዚአብሔር እነሱ የሚታዘዙትን የሚያመልኩትን አምላክ ተከትሎ at least የሚታዘዝ እንደው ምክትል አድርጎ የሾመው ዮሴፍን የሾመ ንጉስ ነበር። ከዛ ከሶስት ከ generation በኋላ ይሄንኛው መጣ ማለት ነው። በጣም ኩራት የተሞላበት፣ ግብፅም ደግሞ በዛን ወቅት ደግሞ ያው ስደተኞች የሚጠለሉባት በብዙ ነገር የበለጸገች ነች። ነገር ግን እግዚአብሔርን የሚክድ፣ even ስርዓቱ ራሱ ይሄ እግዚአብሔርን የሚዋጋ ስርዓት ምልክት እንደሆነች ነው የምናየው እና የዛ ደግሞ ንጉስ ነው እሱ። ስለዚህ ሁሉ ነገር በቃ በሱ ቁጥጥር ስር ነው። በሀብቱ፣ በስልጣኑ፣ በብዙ ነገሩ የሚመካ ንጉስ ነበር። ስለዚህ ምንም ብታመጡ እኔ ምን አልልም አልሰማም የሚል መልስ ነው የሰጣቸው ማለት ነው ለነሱ። እና ይሄ በግብፅ የተወከለው ራሱ ህዝብም ራሱ እግዚአብሔርን የማይሰማ፣ የሚክድ፣ የሚያምፅ ትውልድ ማለት ነው። አሁንም በዘመናችንም እግዚአብሔርን የማያምኑ፣ እግዚአብሔር ማን ነው የሚሉ በተለይ በተለይ አንዳንድ ሰዎች ያጋጥሙናል። አሁን እኔ ተማሪ እያለሁ ከኔ ጋር አንድ ክፍል የሆነ ልጅ ነበር እና ሲወለድ ይሄ ከንፈራቸው እንዲህ ተሰንጥቀው የሚወለዱ ልጆች አሉ አይደል? Cleft የሚባል፣ እንደዛ ነው ልጁ እና እንትን አልተደረገለትም፣ አልተሰራለትም። እና የሆነ ጊዜ ላይ ሲሰሩለት አሳስተው ነው የሰሩት እና ምልክት አለ። በዛ ምክንያት እኔ እንዴት ነው ከሌላው ተለይቼ የተፈጠርኩት የሚል በውስጡ ስላለ በዛው አድጎ ልክ ዩኒቨርሲቲ ላይ ሲመጣ ያው የኔ ጓደኛ ሆነ ማለት ነው። ስለዚህ ሁሌ ምንድነው የሚለኝ? እኔ እግዚአብሔር የሚባለውን አላውቀውም፣ ልክ እኔ atheist ነኝ እንደማለት ነው አሁን ሲገባኝ ማለት ነው። እና ስለ እግዚአብሔር ለማስረዳት እሱ እግዚአብሔር የሚባል ነገር እንደሌለ ለእኔ ሲያስረዳኝ እኔ ደግሞ ለሱ እንዳለ ሳስረዳው መጨረሻ ላይ end up የምናደርገው እኔ ሳለቅስ ነው። ማለት በጣም እግዚአብሔር ላይ ከነበረው ጥላቻ ወይም ደግሞ በቃ ክህደት ማለት ነው። The only problem ምንድነች? እቺ Cleft ሆና መፈጠሯ እና አሁን በተማሪዎች bully ይደረጋል ምናምን እና አሁን ላይ የት እንዳለ አላውቅም፣ ግን አሉ እንደዚህ አይነት ሰዎች። ትናንትም በሆነ conversation ላይ እንደዚሁ አሲድ የተደፋባት የቅርብ family ያለች፣ እሷም እንደዚሁ ካናዳ ነው የምትኖረው። የምን እግዚአብሔር ነው የምትሉት? እኔ እግዚአብሔርን አላውቅም የሚል፣ ማለት በሆነ በደረሰብን ነገር ላይ ተነስተን እግዚአብሔር የለም የሚል እንትን ላይ ድምዳሜ ላይ። እዚህኛው ጋር ግን ስንመጣ ንጉሱ ፈርዖን ባለው ስልጣን፣ ክብር፣ ሁሉ ነገር በቃ የተሟላለት የተደላደለለት ሁሉን ነገር የሚያደርገው ራሱ እንደሆነ፣ ልክ ራሱን እንደ አምላክ ማለት ነው። ባጭሩ ራሱን እንደ አምላክ እንደ ፈጣሪ የሚያደርገው የሚፈጥረው ሁሉ ነገር እሱ ባለው እንደሆነ ስለሚያስብ ምንም ነገር አይሰማም ነበር ማለት ነው። ስለዚህ እነ ሙሴና አሮን ገብተው ሲለምኑት ልክ እንደዛ ሲላቸው እኔ እግዚአብሔርንም አላቅም እስራኤልንም ደግሞ አልለቅም ሲል እነሱ ለመኑት። ሲለምኑት እሱ ግን no፣ ህዝቡን ለምን ስራ ታስፈታላችሁ አለ። ጭራሽ ማለት ነው። አሁን focus ኡ እሱ ስራው ላይ ነው፣ በቃ ስራው ላይ ነው። እናንተ ደግሞ የበለጠ እንደውም ስራ እያስፈታችሁ ምን ልታደርጓቸው ነው? ሌላ እሱ ሁለት ምርጥ ምርጥ ከተሞች ህዝቡም እየበዛ ስለሄደ ከተማዋም እየበለጸገች መሄድ ስላለባት ሁለት አሁን ስማቸውን ረሳሁት ከተሞች፣ I think ስሙ ራሱ የሱ ስም የሚመስሉ ሁለት ስሞች ያላቸው አሪፍ ከተሞች ሊገነባ ነው የሁሉ ሩጫው ማለት ነው። እና ጡቦቹን በደንብ አድርገው እየቀረጹ እንዲሰሩ እንደውም ምኑን እናሳጥራለን፣ ገመዱን ትንሽ እናሳጥርና more እንትን እናርግባቸው ማለት ይሄ ስራ የፈታ አይምሮ የዲያብሎስ ወርክሾፕ ነው ይባል የለ፣ እንደዛ እንዲሁ ስራ ስለፈቱ ነው እንደዚህ አይነት ሀሳብ ሄደን አምላካችን እናምልክ ምናምን የሚሉ፣ ስለዚህ ምን እናርጋቸው እንወጥራቸው የሚል እንደውም የባሰ ሀሳብ አመጣ ማለት ነው። እና ያ ሁሉ የሚመጣው ሁሉንም ነገር እኔ እችለዋለሁ፣ እኔ ያደርገዋለሁ፣ እኔ ነኝ፣ የኔን ስራ የሚያስተጓጉል ምንም ኃይል መምጣት የለበትም፣ ሰው ስራውና ስራው ላይ ብቻ መሆን አለበት የሚል አስተሳሰብ ፈጠረ ማለት ነው። እኛም በዘመናችን እንደዛ ነው። በተለይ እዚህ ሀገር ስንኖር በብዙ ነገር busy አይደለም፣ ውጥረት ሲሆን ለእግዚአብሔር ጊዜ የለንም፣ ለቃሉ ጥናት ጊዜ የለንም። ብዙ ነገራችን በማን ተወስዷል? Even አንዳንድ አለቆች እኮ ቤት ድረስ ይደውላሉ። ከስራ ከወጣችሁ በኋላ እዚህ 11 ላይ ምንድነው PM ላይ የሚደውሉ እኮ አሉ። በቃ more ጊዜያችሁን እነሱና እነሱ ብቻ እንዲወስዱት የመፈለግ አዝማሚያዎች አሉ። ይሄ ግብፅን የሚወክል ማለት ነው። እና እኛ የተጠራ ነው ለእግዚአብሔር እንድንሰግድ፣ እያንዳንዷ ቀን ለእኛ የተሰጠችን እሱ እንድናመሰግን። ለዛ ነው እግዚአብሔር ክርስቶስ ራሱ በራሱ ቃል ያለው ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ነች ይላል። በቃ ይሄ የዘላለም ሕይወት ይሄ ነው። ከዚህ ሌላ ሕይወት የለም። ያንን ደግሞ እንዲያውቁ ይሄንን የሚናገረው ክርስቶስ ነው። ይሄን አላውቀውም የሚለው ማነው? ፈርዖን ይሄ ማለት ነው። እኔ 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 የሚለው ክርስቶስ የሚናገረው እውነተኛ አምላክ በሰማይም በምድርም እሱ ብቻ እንደሆነ፣ እሱ ደግሞ የላከው ደግሞ ክርስቶስ ራሱ እንደሆነ እንድናቅ ነው እኛ የተጠራ ነው ማለት ነውና የፈርዖን እና ስርዓቱ አጠቃላይ የግብጽ ስርዓቱ ግን የሚያመለክተው እግዚአብሔር ማን ነው የሚለውን ጭራሽ ሊያውቁትም ፈቃደኛም አይደሉም። የራሳቸው አምላክ አላቸው። ያንን የጣዖት ጣዖት ሊሆን ይችላል ስራቸው፣ ስልጣናቸው፣ ብዙ ነገራቸው ማለት ነውና እዚህኛው ክፍል ላይ ይሄን ነው እኔ የተረዳሁት።
ተባረኪልኝ ቲጂ። እና እንግዲህ ቅድም ያልኳችሁ ሀሳብ ነበረና በተለይ እግዚአብሔርን በደንብ የማያውቁ ከሆኑ ሰዎች፣ እኛ እንደምናውቀው የማይረዱ ሰዎች፣ እነሱን እንዴት አድርገን ነው የምንገልጽላቸው፣ ስለ እግዚአብሔር የምናስረዳቸው? እንደዚህ አይነት ጥያቄ ምክንያት እንደ ምስክርነትም ሊሆን ይችላል እና በዚህ ላይ ሀሳብ ካላችሁ አጭር አጭር ሀሳብ ብሰጡበት ለሁለታችሁ መድረኩን ለቅላችኋለሁ።
አብዛኛውን ጊዜ ብዙ ሰው እግዚአብሔርን ያውቃል።
እግዚአብሔርን ያውቃል ማለት መቼም ይሄ universe ዝም ብሎ የመጣ እንዳልሆነ ብዙ ሰው ያውቃል። በመሀል የካደ ነው አብዛኛው። ሲወለድ ከሃዲ ሆኖ የተወለደ ይኖር እንደሆነ እርግጠኛ አይደለሁም። ግን አብዛኛው ሰው እንደውም በጣም የለየለት ከሃዲ የሆነው መጀመሪያ ክርስቲያን ሆኖ ከዛ የተው ሰው ነው ጨካኝ የሚሆነው። እና ይሄኛው ግን ያው የግብፅን ነገር እናውቃለን። እነሱ በጣም በጣዖት አምልኮ የተለከፉ ናቸው እና ስለ እግዚአብሔር ጉዳያቸው አይደለም። ግን አነጋገሩ እሱ በትዕቢት ነው የተናገረው። አላውቀውም፣ ማን ነው፣ ምንድን ነው ነገሩ አይደለም ያለው እንጂ እስራኤሎች እኮ ለ40 ዓመት ነው እዛ የነበሩት። እንዴት ነው ይሄ ሰው ስለ እግዚአብሔር አልሰማም ለማለት አንችልም። ግን እነሱ ምን አለ? አላውቀውም፣ እስራኤልንም አልለቅም። የትዕቢት አነጋገር ነው። አምላክ ማለት እነሱ ለጣዖት በድንጋይ በእንጨት ለሰሩት እንኳን ለአምላክ ትልቅ እንትን አላቸው። ግን ይሄ እስራኤልን ሕዝቤ እንዲያመልከኝ ልቀቅ፣ በዓል እንዲያደርግልኝ ልቀቅ ብሎሃል ነው። እንደው ዝርዝሩ ወደ ውስጥ ስንገባ ግን እሱ ምን አለ? እግዚአብሔርንም አላውቅም እስራኤልንም ምን አለ አለቅም። ይሄ በንቀት ነው የተናገረው፣ በትዕቢት። ይሄ በጣም ከባድ ነውና እኛም አንዳንዴ እንደዚህ አይነት ሰዎች ያጋጥሙናል። አንድ ሰው አንድ ጊዜ ምን አለ? ጨረቃ አይነ ስውር ለሆነ ሰው፣ ማየት ለተሳነው ሰው እየተናገረ ዛሬ ጨረቃ የለችም አልወጣችም ሲል ፀሐይም ለምን ተጨምራ አትጠፋም ማለት እሱ ስላላየው ብዙ ፀሐይም ጨረቃም ለሱ ትርጉም አልሰጠውም ይሆናል እንዴት እንደሆነ ብቻ። ግን እግዚአብሔር የለም ቢባልም ለመኖሩ ብዙ ማስረጃ አለ። ህይወት እንደዚህ sustain ያደረገው፣ ወተን የምንገባው፣ እንደዚህ ውልደት ሰው እርስ በርሱ የሚባዛው፣ ፀሐይ ሌት ቀን ጨረቃ ሌሊት የምትወጣው፣ ተፈጥሮ እንደዚህ የሚፈራረቀው የሆነ ያንን የሚዘውር ነገር እንዳለ ሰው ሁሉ መካድ አይችልም። ግን ከዚህ ከትዕቢት የተነሳ ከንቀት የተነሳ ብዙ ሰው እንደዛ ይላል። የኛ ኃላፊነት መንገር ነው። እግዚአብሔርማ አለ ብለን መኖሩን ለማረጋገጥ ምንነግረውን ነግረን መተው፣ የማብቀል ማሳደግ የእግዚአብሔር ነው። መወሰን ደግሞ የሰውየው ስለሆነ።
እያለሽ።
ያው በፍቅር ነው መቼም ያለን ኃላፊነት። ያው ዘሪ መዝራት አይደለ የሚያበቅለው፣ ግን መቼ እንደሚበቅል we don't know። ግን በፍቅር በሄድንበት መዝራት። እኔ እንደዚህ አይነት ሰዎች በጣም ነው የሚያጋጥሙኝ ማለት ነው። እግዚአብሔር የለም ግን አሁን በእነሱ ጫማ ውስጥ ሆኜ የእነሱን understand ለማድረግ በጣም ጥረት አደርጋለሁ። እንደዛ ሊያስብላቸው የቻለው እንደዛ ብለው ያለፉም አውቃለሁ። የሚገርማችሁ ማለት ከኔ አያቶች ቅድመ አያቶች ጋር ሲኖሩ የነበሩ፣ ሲሰሙ የነበሩ ትልልቅ ሰዎች በቃ ሊሞቱ እስከ መጨረሻ ድረስ ያልተቀበሉ ማለት ነው። በዛው ያለፉ የለም ብለው ግን እኮ በፊት ሲያመልኩት የነበረ፣ አብረው የቆዩ፣ በ church ውስጥ የኖሩ፣ በኋላ ላይ ግን በሆነ ችግር በህይወታቸው በደረሰ ምክንያት no, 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 no፣ እግዚአብሔር ይሄ እኔ አላውቀውም፣ ይሄ አይደለም፣ ይሄ more በቃ expectation ኣቸው wrong። አሁን እዚህኛው ትምህርት ላይ መጀመሪያ ላይ መግቢያው ላይ የሚያስቀምጠው ይሄ ነው። ክርስትና ማለት ሁሉ ነገር በቃ ሲመቻች ማለት ነው ብሎ ማሰብ ማለት ነው። እግዚአብሔር በቃ ከሱ ጋር ስንሄድ ከሱ ጋር ስንራመድ ውጣ ውረድ የለውም ብለህ ካሰብክ expectation በጣም wrong ነው። ከዛ ደግሞ ልክ ሲሆን no, no, no፣ ይሄ እንደዚህ አልነበረም፣ ሌላ እሱ ሌላ አምላክ ነው በዛ መስመር። እና ይሄ እግዚአብሔር የምንለው እሱን ክርስቶስን ስንቀበል ሁሉ ነገር አልጋ ባልጋ እንዳልሆነ፣ እንደውም በመከራ ውስጥ እያሳለፈ እግዚአብሔር እንዴት አድርጎ እንደ ስራስ እየቀረጸን እንደሚኖር ማስረዳት ነው ያለን ኃላፊነት ነው እንጂ ክርስቶስን ማምለክ የብልጽግና እንትን አይደለም። ለዛ ነው disappointed የሆኑና ሰዎች በሆነ ነገር ውስጥ ሲያልፉ በቃ ይሄ አይደለም የሚል እንትን አለ እና የዛ አይነት ነው እኔ ያጋጠሙኝ እንደዛ ሰዎች ናቸው። እስከ መጨረሻው በህመምም ቢሆን በበሽታም ቢሆን ክብሩ ለማን ነው? በቃ ለክርስቶስ ነው፣ ለሱ ነው። እሱ ልክ እንደ ኢዮብ እንዳደረገው ማለት ነው።
እስከ መጨረሻው even ሚስቱ እንኳን እንደዛ ብለው እንኳን እንደዛ እኮ ነው የሚያደርጉ። አየህ፣ ከቅርብ ያለው ራሱ ይጎተጉታል፣ ጓደኛ ይጎተጉታል፣ ከሱ አይንህን እንድትጥል ማለት ነው፣ እንድትጥል። እንደዛ አይነት experience ኦች በጣም ብዙ ብዙ ነው ያሉኝ እኔ ማለት ነው። እና ያለው option ግን ምንድነው? ትናገራለህ፣ አንድ ቀን ይበቅላል። ግን ሰው ልቡን ካላዘጋጀ በዛው ይሞታል። የሞቱም ስላየው ማለት ነው። በዛው በቃ መጨረሻውን እግዚአብሔር ነው የሚያውቀው። ግን ያለን ኃላፊነት እኛ ምንድነው? በፍቅር መንገር፣ በፍቅር መንገር ያለውን ነገር የሚያበቅለው ያንን ልብ እንዲገራ የሚያደርገው የእግዚአብሔር መንፈስ ነው። በራሱ ጊዜ ይሰራል እዛ ሰው ላይ ማለት ነው። እና እስከ መጨረሻው ግን እኛ submit ማናረግ ከሆነ እግዚአብሔር እንግዳ ስራውን ይሰራል ይላል አይደል? ከኃጢአት ጋር ጥብቅ ብለህ እየወደደህ እየወደደህ መንጠቅ። አሁን እኮ የለመኑትም እኮ እነሱ ነው። ህዝቤን አምላካቸው እንደሆነ አረጋለሁ ያለውን ቃል ኪዳኑን ለመጠበቅ ነው እኮ እግዚአብሔር ይሄን ሁሉ የሚለፋው፣ ከኛ ጋር በጣም ለመቀራረብ ስለሚፈልግ። ግን ያንን ቀረቤታ እኛ ወደሱ ካልሄድን ቡጭቅ አድርጎ ምናምን ኑ ብሎ በግድ እቅፍ የሚያደርግ አምላክ አይደለም። እንደዛ የለም። የእግዚአብሔር ባህሪ ባለፈውም ሳምንት ስናጠና ያየነው ሙሴ እኮ ከነ ልጁ ሸለፈት ሊገባ እኮ ነው እያሰበ የነበረው። No፣ እግዚአብሔር አይደራደርም። ከኃጢአት ጋር ምንም ድርድር የለው። በቃ ኃጢአት ካለ እዛ ጋር ነው ቆርጦ ነው በቃ ያ መወገድ አለበት ከሱ ጋር ጥብቅ ለማለት። እነዚህ ህዝቦች እኮ በኋላ በኋላ ላይም ስናይ እኮ እንዲህ የለፋባቸው ህዝቦች እኮ ብዙሃኑ እኮ አልገባም እኮ፣ እንደዛ ተለፍቶባቸው። እግዚአብሔር ሁሌ ይለፋል፣ ሁሌ ይሰራል። የሚያገኘው በጣም ጥቂት ጥቂት ነው። ለምንድን ነው እንደዛ የሆነው? የኛ አለማመን፣ የኛ ክህደት፣ የኛ አመጽ ይቀጥላል እኮ። እነዚህ ማነው ፈርዖን ንጉስ ስለሆነ አይደለም ህዝቡ፣ እነዚህ ህዝቦች ራሱ ገና ብዙ አመጽ አለባቸው። እኛም እንደዛ ብዙ አመጽ አለብን። ከዛ አመጽ ተላቀን እንትን ካላለን እቅፍ ውስጥ ሊያስገባን አይችልም ማለት ነው። እና እዛ እቅፍ ውስጥ ሰው እንዲገባ በርህራሄ መንገር የኛ ኃላፊነት፣ ሌላ ነገር የለም። ወደደንም ጠላንም መንገር ነው ያለውን እውነታ ማለት ነው። ይሄን እኮ ቅድም 17:3 ላይ ዮሐንስ ላይ ያነበብኩት እሱ ነው። ያንን እንደነገርክ አንተም የላከውን ክርስቶስን ነው እያለ ያለው አይደል? በቃ ያለውን ነገር ትነግራለህ። ከዛ በኋላ የራሱ የሰው decision ነው ማለት ነው እቅፍ ውስጥ ለመግባት ለመውጣት። ስለዚህ የኛ ኃላፊነት እሱ ነው የሚል ነው ያለኝ።
ቡርክ ያድርጋችሁ ሁለታችሁንም። ወደ ሰኞ ክፍል እንግዲህ ስንመጣ የሽዬ ወደ አንቺ ነው የምመጣ። እንግዲህ ሙሴ ተናገረ፣ ፈርዖንም እምቢ አለ። ግን ከዛ በኋላ የሆኑ ነገሮች አሉና ምንድን ነው የሆኑት ነገሮች፣ ከዛ ውስጥ ደግሞ እኛ የምንማረው ትምህርት ምንድን ነው የሚለውን ክፍል ለአንቺ ለቀቅ አደርግልሻለሁ።
አመሰግናለሁ። የሰኞ ክፍል የሚለው አስቸጋሪ ጅማሮ ይላል። እንግዲህ ሙሉ ሰንበት ትምህርቱን ስናየው መጀመሪያ ራሱ አሁን ባለፉት ሰንበት ትምህርቶችም እያጠናን እንደነበረው ሙሴ በጣም ለመሄድ ፈቃደኛ አልነበረም። ሰበብ እያቀረበ ነበረ። አይሰሙኝም፣ እንዲህ አይሉኝም፣ አፌ ኮልታፋ ነው፣ ብዙ ሰበብ አቅርቦ ነበር እና ግን መጨረሻ ላይ እግዚአብሔር ምልክት ሰጠው። በትርህን ወደ መሬት ጣለ። ከዛ እባብ ስትሆን እንደገና መልሶ ሲያነሳት፣ እንደገና እጅህን ወደ ብብትህ ክተት፣ ከዛ ሲያወጣ ለምጻም መሆኑን መልሶ ሲከታት ጤነኛ ሲያደርግ፣ ብዙ ነገር ብዙ ምልክት ካሳየው በኋላ ሄደ ማለት ነው። ሙሴ እንግዲህ በሚዲያም ነው የኖረው። ከዛ ከፈርዖን ቤት ከተኮበለለ በኋላ የራሱን life ቀጥሏል፣ አግብቷል፣ ልጅ ወልዷል። ከዛ ነው እንግዲህ ተመልሰህ ደግሞ ወደ ፈርዖን ሂድልኝ ብሎ እግዚአብሔር የነገረው ማለት ነው። ከብዙ ሰበብ በኋላ እግዚአብሔር አሮንን አብሮህ እንዲሆን ይሆናል አለው፣ አጋዥ ሰጠው ማለት ነው። አሮንና ሙሴ ወደ ግብጽ ሄዱ። ግብጽ እንደደረሱ ምንድነው ያደረጉት? የእስራኤልን ሽማግሌዎች እነዚህ አለቆች የሚባሉትን ሰበሰቡና እግዚአብሔር ምን ብሏል አሏቸው፣ ነፃ ሊያወጣችሁ ነው።
እግዚአብሔር ጉዳታችሁን አይቷል ብሎ እግዚአብሔር የነገራቸውን ነገር ነገሯቸው። ሲነግሯቸው ከዛ ምልክቱንም አሳዩአቸው። መጀመሪያ ሙሴ ምን ብሎ ነበር የፈራው? እንዴት ያምኑኛል ሲል እነዚህን አድርግ ብሎት የነገረውን ምልክትን አሳያቸው። ሲያሳያቸው ምን ይላል? እግዚአብሔርን ምን አሉ? አመኑ። የነሱን ጩኸታቸውን እንደሰማ ሰቆቃቸውን እንዳየ ሲያውቁ ይላል። እንደው ብናነበው ጥቅሱን በዘጸአት ምዕራፍ 4 ቁጥር 31 ላይ ከቁጥር 29 ብጀምር፣ ሙሴና አሮን ሄዱና የእስራኤልን ሕዝብ አለቆች በአንድነት ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል በሙሉ ነገራቸው። ተአምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ። እግዚአብሔር ስለ እነርሱ የሚገደው መሆኑንና መከራቸውን ማየቱን በሰሙ ጊዜ ተንበረከኩ፣ በስግደትም አመለኩት ይላል። እንግዲህ ከብዙ ጥረት በኋላ ይህንን አደረገ ሙሴ። ከዛ በኋላ መጀመሪያ አለቆቹን ከነገረ ህዝቡ ጋር ነገሩ ከደረሰ በኋላ ተመልሶ ወደ ማን ሄደ? ወደ ግብጽ ንጉስ ሄደና ምን አለው? እግዚአብሔር እንዲያመልከኝ እንዲያገለግለኝ ህዝቤን ልቀቅ ይልሃል አለው። ቅድም እንደተባለው ማን ነው እግዚአብሔር አላቅም፣ እስራኤልንም አልለቅም አለ። ከዛ በኋላ ቅድም እንግዲህ አስቡ፣ ህዝቡ ደስ ብሎት ተንበርክኮ ስግደት አቅርቧል። እግዚአብሔር አይቶናል፣ በቃ እግዚአብሔር ይመስገን ብለው፣ ያው ጭቆና የሰለቸው ህዝብ ነው። ቀላል ጊዜ አልነበረም እዛ የቆዩት። ከዛ በኋላ ፈርዖን ይሄንን ሲሰማ ምን አደረገ? ኦ እነዚህ ልግመኞች አለ፣ ስራ ልታስፈቷቸው ነው ደግሞ ይሄን የምታደርጉት ብሎ ለነዚህ ለአሰሪዎቻቸው ምን አለ? ስራ አክብዱባቸው። ጡብ ነበር የሚሰሩት። ጡብ ይሄ ትልልቅ የግብፅን እንትን የገነቡ በፈርዖን ጊዜ በጣም የተዋቡ ከተሞችን የሰሩ እስራኤሎች ናቸውና ያ ጡብ ከተማ የሚሰራበት ጡብ ጭድ ይቀርብላቸዋል። ከዛ በኋላ ሰርተው ነው የሚያቀርቡት። የሆነ ቁጥር አለው፣ በየቀኑ ኮታ አላቸው። ልክ ይሄ ነገር ይሄ message ሰውየው ጋር ሲደርስ ነገሩ ቅድም ነፃ ያወጣችኋል ነው የተባለው። አሁን ደግሞ ገመዱን አጠበቀ። ምን አለ? ጡቡን ቁጥሩ እንዳይቀንስ፣ ኮታው እንዳይቀንስ፣ ግን ጭድ እንዳሰጡ፣ ጭድ ከወጡበት ወርደው አምጥተው የጡቡን ቁጥር እንዲያመጡ አደረጓል። የዛን ጊዜ ነው መከራው የጀመረው። ይሄ አስቸጋሪ ጅማሮ የሚባለው በጣም የጀመረው ህዝቡ በጣም ግራ የገባው ጊዜ ነው። እንደዚህ ይላል በ5 ምዕራፍ ዘጸአት ምዕራፍ 5 ቁጥር 7 ላይ፣ ለጡብ ስራ የሚያስፈልገውን ጭድ ካለበት ቦታ ሄደው ራሳቸው ያምጡ እንጂ ከእንግዲህ እናንተ እንዳታቀርቡላቸው። ሆኖም ቀድሞ የሚያቀርቡት ሸክላ ልክ ሰርተው እንዲያቀርቡ አድርጓቸው። ከዛ በኋላ የስራ ድርሻቸውን አትቀንሱ፣ ሰነፎች ናቸው። ሄደው አምላካችንን መስዋዕት እንሰዋ የሚሉትም ለዚህ ነው። ለሐሰት ወሬ ስፍራ ሳይሰጡ ተግተው እንዲሰሩ ስራውን ምን በሉ አክብዱባቸው አላቸው። ከዚያም የባሪያዎችን ተቆጣጣሪዎች አለቆች መጥተው በህዝቡ በፈርዖን ይህ ነው የሚለው፣ ጭድ አንሰጣችሁም፣ ጭድ ከምታመጡበት አምጥታችሁ ስራውን ምን በሉ አለ አጠናቁ የሚል በጣም የበረታ የበረታ ዱላ አሳረፈባቸው። እግዚአብሔር የሚለው ሌላ ነው፣ አሁን እየሆነ ያለው ሌላ ነው። ከዛ በኋላ ጠሩና ሙሴንና አሮንን ምን አሏቸው? እግዚአብሔር ይላችሁ፣ እግዚአብሔር ይፍረድባችሁ ነው እንደው ያሏቸው። እግዚአብሔር ይፍረድባችሁ፣ እኛ በሰላም ከምንኖርበት ነገር መታችሁ ነፃ ትወጣላችሁ ብሏችሁ በፈርዖን ፊት ምን አላችሁ? ምንድነው አስጨከናችሁብን ብለው በጣም ተናገሯቸው ማለት ነው። እግዚአብሔር ይላችሁ እንደው ይሄ እንትን ነው እርግማን ነገር ነው አይደል?
እግዚአብሔር ይላችሁ እንደዚህ አድርጋችሁ አስበላችሁ፣ የባሰ ቀንበራችሁን አስጠበቃችሁ ብለው አንጎራጎሩባቸው። መጀመሪያ መሪዎቹ ደስተኞችም አልነበሩም። እግዚአብሔር ይመልከታችሁ ይፍረድባችሁ በሚባሉ ጊዜ ሙሴ በግብፃውያን ስር ሆነው ሕይወታቸውን ከበፊቱ የበለጠ ከባድ ለማድረግ ሳይሆን ከግብፃውያን ነፃ ሊያወጣቸው እየመጣ ነው ብለው አስበው ነበር መጀመሪያ ላይ። በኋላ ግን ይሄ ነገር ሲመጣ እንግዲህ mission ኑ ሊስተጓጎል ይመስላል። ለምንድን ነው ነገራቸው ሙሴ? እንደውም ምዕራፍ 6 ወደ ቁጥር 9 ስንሄድ ሙሴም ይህን ለእስራኤላውያን ነገራቸው፣ ተስፋ ከመቁረጣቸውና ከአስከፊ እስራታቸው የተነሳ ግን አላዳመጡትም። ከዛ በኋላ እንደገና ሙሴ ምን አለ ለእግዚአብሔር? እንዴት እንዲህ ታደርጋለህ ብሎ እግዚአብሔርን ወደ መውቀስ ሄደ። ድጋሜም እግዚአብሔር በላለው ሂድና ለግብጽ ንጉስ ለፈርዖን እስራኤላውያን ከሀገር እንዲወጡ ይፈቅድላቸው ዘንድ ንገረው አለ። ቁጥር 12 ላይ ከዛ ምን አለ ሙሴ ግን? እስራኤላውያን ያልሰሙኝ ፈርዖን እንዴት ይሰማኛል? ከ mission ኑ ወደኋላ ለማፈግፈግ ትንሽ የቀረው አይነት ስሞታ ነው። እንግዲህ ህዝቡ ያልሰሙኝ ይሄ አረመኔ ይሄ ትዕቢተኛማ እንዴት ይሰማኛል የሚል ስሞታ ለእግዚአብሔር አቀረበና የሙሴ mission የተጠራበት ጅማሮ ገና ሲጀመር ምን ገጠመው ማለት ነው? አደጋ ገጠመው። ነፃ ሊያወጣቸው የመጣቸው ህዝቦችም እሱን ወደ አለመቀበል፣ እንደውም በፈርዖን ፊት መዓዛችንን አገማችሁ ይላል አንዳንድ ትርጉም ላይ። ስለዚህ እግዚአብሔር ሙሴን ሂድና ወደ ፈርዖን ሂድ፣ ህዝቤን ነፃ ታወጣለህ ብሎታል። በሁለት በኩል አጣብቂኝ ውስጥ ገባ ሙሴ። በዚህ ህዝቡ አላመኑትም፣ በዚያ ደግሞ ፈርዖን ማን ነው እያለ ደነፋበታል። እና በጣም ከባድ ጅማሬ ነበረ ሲጀመር የሙሴ ጥሪ ማለት ነው። ወደፊት ስንቀጥል እንግዲህ የጠሪው ጉዳይ ስለሆነ ጠሪው አስቀጥሎታል እና ይሄ አስቸጋሪ ጅማሬው የሚለው እሱ ነው።
ተባረክ ተባረክልኝ። ቆንጆ ነው። እኛም እኮ actually አንዳንድ ጊዜ አሁን አንቺ ያልሽው ራሱ ሽታችንን አገማችሁት። ጥሩ ጥሩ ሸት ነበር በፈርዖን ፊት፣ አሁን ግን ገማን የሚለው አባባል እኔ አማርኛው ራሱ በጣም ገርሞኝ ነበር። እና አንዳንድ ጊዜ ግን ተመሳሳይ ነገር ሰዎች ይላሉ፣ እግዚአብሔርን አምናለሁ ግን እግዚአብሔር አይወደኝም። ምክንያቱም የሚያልፉበት ነገር በተለይ ቤተክርስቲያኖችም ጭምር ማለት እኮ ነው። በተለይ በሀዘን ላይ ብዙ ጊዜ የምሰማቸው ነገሮች አሉ። እግዚአብሔር ጨካኝ ነው፣ አሁንስ ምን በደልኩት፣ አሁንስ በዛ የምትልበት ጊዜዎች ይመጣሉ። አንዳንዴ ደግሞ እኛም ራሳችን ምንድን ነው ያመንባቸው ሰዎች አደራ የጣልንባቸው ሰዎች ነው አውቀውም ሳያውቁም ሊሆን ይችላል ሊጎዱን ይችላሉ። ተመሳሳይ ሁኔታ አሁን እነዚህ ሰዎች ሙሉ በሙሉ እነ ሙሴ ላይ አደራቸውን ጥለው ያ መከራ ሲመጣ ነው። እኔ አንዳንዴ ባልፈርድባቸውም ቀላል ነገር አልነበረም፣ እውነት ለመናገር ከባድ ነበር እና እንደዚህ አይነትም ነገር ሊያጋጥም ይችላል ማለት ነው። እና ይህን እንግዲህ በሀሳባችን ይዘን ወደ የሚቀጥለው ክፍል ስንመጣ እንግዲህ ይሄ ነገር ከሆነ በኋላ እንግዲህ በፈርዖንም ጮኸበት አይደል? ከዛ ደግሞ ህዝቡ ደግሞ ረገሟቸው ይላል እኮ አይደል? ይላችሁ እግዚአብሔር ይላችሁ ያሏቸው እና ከዛ በኋላ ሙሴ ምንድን ነው ያደረገው የሚለውን ክፍል እስኪ አንቺ።
ታሪኩን በደንብ እሺ፣ በደንብ አድርጋ አምጥተዋለች። እና እንግዲህ ሙሴ እድሜው 80 ዓመት ነው አይደል? ትዕግስትን ተምሯል። በዚህ ሁሉ እንግዲህ እግዚአብሔር ደስ የሚለው ነገር እስከ መጨረሻ እርጅት ብለንም እንኳን ይፈልገናል። ፈልጎት በቃ አንተ በዛ በእረኝነቱ በምኑ በምኑ እያለ ካስታውሳችሁ ሙሴ እኮ ገሎ እኮ አይደል ሚዲያን የተደበቀው ሰው ገሎ እናቱ ስትነግረው ጭኑ ላይ ቁጭ አድርጋ በቃ አንተ ታወጣለህ፣ አይዞህ ነፃ ታወጣቸዋለህ እነዚህን እያለች እንግዲህ ነግረዋለች። እና የዛኔ በራሱ ኃይል እችላለሁ እያለ ነው አይደል? አጣፋና ገደለው። ያንኛውን ገድሎ ተደበቀ፣ ይገድሉኛል ብሎ ማለት ነው። የዛኔ የነበረውና አሁን ያለው፣ አሁን እኮ ትልቅ opportunity ነው የተሰጠው፣ ትልቅ ተሰጥቶት ኃይሉን ግን የዛኔ እንደነበረው አይደለም። አሁን በጣም ለስልሶ ለስልሶ ለዝቦ ለዝቦ የዛኔ እኔ ነኝ የምችለው እኔ እችላለሁ የሚለው ነገር ሁሉ ጠፍቶበት ያለበት እድሜ ላይ ነው። እኛ ልክ ስንጨርስ አይደል እግዚአብሔር ደግሞ የሚነሳው፣ ልክ የዛኔ ነው የነገረው ይሄንን ነገር ማለት ነው። ሄደ በዛ እድሜ ላይ ሆኖ እድሜውንም እያሰብን ማለት ነው። ሄዶ ሳንድዊች ሆነ ማለት ነው። ትኩስ ዳቦ ይባላል ድሮ እኛ middle management ሆነን እያለ ላይ leader ኡ አለ፣ ከታች ደግሞ ሰራተኛው አለ። ጭንቅ የሚያደርግ እንትን ውስጥ ትገባላችሁ ማለት ነው። እንደዛ ነው የሆነው እሱ። ከዛም ይብሳል ይሄ፣ ምክንያቱም ሽማግሌዎቹም አሉ፣ ሰራተኞቹ አሉ፣ አለቆቹ አሉ፣ ሁሉም ማለት ነው። ከላይ ደግሞ ፈርዖን አለ። እሱ ጮሆበታል፣ እንደማይሆን ነግሮታል፣ እኔ አላቅም ብሎታል። እዚህ ጋር አለ። ወዴት ነው ይሄ የሚሄደው? ወዴት ነው የምንሄደው? እኛ አጣብቂኝ ውስጥ ስንሆን ማለት ነው። ልክ እሱ ሄደው ወዴት ነው አይኖቼን ወደ ላይ አነሳለሁ አይደለም የሚለው እሱ በቃ ወደ አምላኩ እንዲህ ብለህ ብለኸኝ ነበር ይኸው ብሎ መልስ ሰጠ። መጨረሻ በስምህ እናገር ዘንድ ወደ ፈርዖን ከገባው ወዲህ ይህን ህዝብ አስከፍቶታልና አንተም ህዝብን ከቶ አላዳንኸውም እንዳለው የዛኔ የሚሆን መስሎት ማለት ነው። አላዳንከውም አለው። እግዚአብሔር ግን ዘጸአት 6 ላይ ምን አለ አለው? በጸናች እጅ ይለቃቸዋልና በጸናችም እጅ ከምድሩ አስወጥቶ ይሰዳቸዋልና አሁን በፈርዖን የማደርገውን ታያለህ አለው። አሁን purpose ኡን ነው የሚነግረው ማለት አንተ እኔ የማደርገውን ማየት ነው ያንተ ስራ። ምልህን ትናገራለህ፣ ግን ደግሞ ታያለህ የማደርገውን። ከዛ በኋላ አሁን በፈርዖን የማደርገውን ታያለህ ብሎ ቁጥር ምዕራፍ 6 ቁጥር 1 ላይ ካለ በኋላ ይቀጥላል። እግዚአብሔር ተናገረው። ምንድነው ያለው? እኔ እግዚአብሔር ነኝ አለው። የራሱን ባህሪውን ነው እየገለጸለት ያለው ከዛ በኋላ ማለት ነው። ሙሉ በሙሉ በሱ ላይ እንዲደገፍ፣ ምክንያቱም አጣብቂኝ ውስጥ ነው ያለነው። እሱ physically ያሉ ሁለት force ኦች አሉ፣ ህዝቡ አለ፣ ያ ሁሉ እያለ ግን ወደ ሰማይ ትእዛዙን ወደ ሰጠው ወደ ራሱ መልሶ እንትን ሲል አሁን purpose ኡን ይነግረዋል፣ መደዳውን ይነግረዋል። እሱ እግዚአብሔርን እኔ እግዚአብሔር እንደሆንኩኝ እያለ ይነግረዋል። እኔ እግዚአብሔር ነኝ፣ ለአባቶች ለእነ አብርሃም የተገለጥኩኝ ቃል ኪዳን የገባሁላቸው እያለ ከቁጥር 2 ጀምሮ እስከ 6 ድረስ እስከ 7 ድረስ ስለ ቃል ኪዳኑ ነው የሚነግረው ማለት ነው። ብዙ ነጥቦች ነው እዚህ ጋር የሚያስቀምጠው እና ቃል ኪዳን ከነርሱ ጋር ገብቶ እንደነበረ የከነዓንን ምድር ሊሰጣቸው ሊያወርሳቸው ቃል እንደገባ ከዛም አልፎ ደግሞ ሰዓቱ ደርሶ ጩኸታቸውን ሰምቶ ከላይ እንደተንቀሳቀሰ እና ደግሞ የተስፋይቱ ምድር ሊሰጣቸው ቃል እንደገባ ያንን ማስታወሱን ሁሉ በቃ detail ኡን የነበረውን ሐሳብ ሁሉ ያስረዳዋል ማለት ነው። ይሄን ሁሉ ሙሴ አያውቅም ማለት አይደለም። ያውቃል እኮ ያውቃል፣ ግን ያንን እግዚአብሔር ማሳሰብ ነበረበት። ምክንያቱም አንዳንዴ በብዙ ነገር ውስጥ ስንገባ ቅድም ዮኒ እንዳልከው ማለት ነው የምናውቀው ሁሉ እኮ የሚጠፋብን፣ የምናውቀው ከዚህ በፊት የምንነጋገረው ከዚህ በፊት ያመንነው ነገር ሁሉ አጣብቂኝ ውስጥ ስትገባ እንዴ ብለህ ትጠይቃለህ ማለት ነው። ለዛ ነው ሰው ማስታወስ አመጣለት ወደ አይምሮ ስዕሉን እንዳለ። ይሄን አያውቀውም ማለት አይደለም፣ ሙሴ ያውቀዋል። ይሄን ግን ለጊዜው ምን ይልብናል? ይጋረድብናል። So ይሄን ሙሉውን እስከ ቁጥር 7 8 ድረስ ያለው እኔ ብሎ እግዚአብሔር ነኝ እኔ እግዚአብሔር ነኝ እያለ እየነገረው እንትን ሲለው ሙሴም ይህን ለእስራኤል ልጆች ተናገረ ይላል። እያንዳንዱን እሱ ያለውን ነገር ተናገራቸው። እነርሱ ግን ቅድም የሺ እንዳለችው ከሰውነታቸው መጨነቅ የተነሳ ከከባዱም ስራ የተነሳ ቃሉን አልሰሙትም ይላል። ይሄንን ሁሉንም ነገር ነገራቸው። ህልውናው፣ የሱ purpose፣ የሱ ይሄን ሁሉ የሚያደርገው ከራሳቸው ከጭንቀታቸው ለመገላገል፣ ለአባቶቻቸው ለእነ አብርሃም የገባውን ቃል ኪዳን ለመፈጸም፣ ይህ ሁሉ የጸጋ ስጦታዎች ናቸው እግዚአብሔር በነፃ የሚሰጣቸው ማለት ነው። እና እግዚአብሔር ከኛ ጋር ምን ያህል የቀረበ ግንኙነት መፍጠር እንዳለበት እንደ ህዝብ፣ እንደ እስራኤል ህዝብ፣ እንደ ህዝብ እየነገራቸው ነበር። ወደኛ ጋር ስናመጣው ይሄ individually ማለት ነው። ለእያንዳንዳችን ይሄ ሁሉ የጸጋ ስጦታ አለን በክርስቶስ በኩል የሆነልን ማለት ነው። ያንን ግን እንድንቀበል ነው የሚፈልገው እግዚአብሔር። እና ይሄ መለኮታዊ እኔ የሚለው part ላይ ይሄንን ነው እግዚአብሔር፣ ምክንያቱም ምንም ነገር እግዚአብሔር ሳይናገር ወይም ደግሞ ለህዝቡ ሳይገልጥ የሚያደርገው ነገር ስለሌለ ማሳሰብ ነበረበት። አሁንም አሁንም እያሳሰበው ነበር ለሙሴ። ሙሴም ደግሞ ትዕግስትን ስለተማረ በትዕግስት ወዴት መሄድ እንዳለበት አይኖቹን ወደ እግዚአብሔር ነው ያነሳው። መልስም ደግሞ ከሱ ሲመጣለት የምናይበት ክፍል ነው ይሄንኛው ክፍል።
በጣም በጣም actually deep አድርገን ካጠናነው ደግሞ በለጠ ብዙ ነገር እናገኝበታል። በዚህ ውስጥ by the way ያለፈው ሰንበት ትምህርት ስናጠና ስለ ታላቁ ተጋድሎ አጥንተን ነበርና ታላቁ ተጋድሎን ነገር በተለይ free will፣ እግዚአብሔር የሰጠንን free will በጣም ብዙ እናይበታለን። ፈርዖን ጋር የነበረው ድርድር፣ እግዚአብሔር በየተአምሩ የሚያደርገውን ነገር፣ ለፈርዖን የተሰጠውን እድል፣ እስራኤል ልጆችም ደግሞ በታላቅ ኃይል እግዚአብሔር እንደታደጋቸው የሚያውቁ ዘንድ እግዚአብሔር የሚፈልግ ይመስለኛል። እና ብዙ ነገሮች እዚህ ውስጥ ታያላችሁ። ሙሴም የራሱ የተሰጠውን free will ትመለከታለህ። ከእግዚአብሔር ጋር በጣም ነው እኮ ሙሴ የሚከራከረው በተለያየ ሁኔታ። እና እንግዲህ ይሄ ሁሉ ከሆነ በኋላ ሌላው ደግሞ ሙሴው የሚናገረው ነገር አለ ራሱን በሚመለከት በተለይ በዛ ውስጥ maybe የሙሴንም ትህትናን የምንመለከትበት ሁኔታ አለና ቀጥታ የሽዬ ላንቺ ነው የምሰጥሽ ሮብ ክፍል የሆነ ያልተገረዙ ከንፈሮች ይላል። አባባሉ ራሱ የሚገርም አይነት አባባል ነው እና ምን ማለት ነው?
አመሰግናለሁ። ሙሴ እንግዲህ ያው ተደጋጋሚ ከመጀመሪያ ከአነሳሱ ከአጠራሩ ጀምሮ ብዙ እርግጠኛ መሆን ይከብደው ነበረ። አሁን ደግሞ ነገር በጣም እየበዛ እየሄደ እያለ ነውና እግዚአብሔር ሊያደርግ ስላለው ነገር ለሙሴ አንዳንድ ኃይለኛ የሆኑ ተስፋዎችን ሰጥቶታል። ምንም እንኳ ሙሴ ከእግዚአብሔር ጋር ያደረገውን ግንኙነት ቢያደፋፍረውም ከህዝቡ ከተቀበለው መልስ የተነሳ ማደፋፈሪያው ለአጭር ጊዜ ብቻ የቆየ ነበረ። እርግጠኛ ሆኗል እኮ አሁን ጥሪውንም mission ኑን ተቀብሎ ከሀገሩ ወጥቷል። ከሚዲያም ሄዷል፣ ግብጽ ደርሷል፣ አለቆችን አናግሯል፣ ፈርዖንንም አናግሯል። ግን ይሄ በሁለት በኩል የደረሰበት ምት እንደገና በጣም አስፈርቶት ነበረ። አልችልም ወደሚል ነገር ወደ መምጣትም እየደረሰ ነበረ። ዕብራውያን ከደረሰባቸው ከሀዘን ከመከራቸው የተነሳ ልባቸው ዝሎ ስለነበር እግዚአብሔር የገባውን ቃል ለመፈጸም እንደሚሰራ ሙሴ የሰጣቸውን ማረጋገጫ መስማት አልቻሉም ነበረ። ከዚህ የተነሳ ተስፋው ተፈጻሚ ይሆናል አይሆንም የሚል ነገር በሙሴ ውስጥ ነበረ። ስለዚህ ምን ሆነ? በመጀመሪያ ጊዜ እርግጠኛ የሆነ ነፃ የማውጣት ተስፋ ስለተመለከቱና ይህ አብዛኛውን መራራ ስለነበር ድፍረትና ተስፋ እያጡ ነበረ። እና ሁላችንም በዚህ ነገር ውስጥ እናልፋለን። እግዚአብሔርን በጣም አውቀን ለምደን እጁን ቀምሰን የሆነ ሰዓት ላይ ደግሞ እንሄድና ምን እንላለን? ትቶኛል እንላለን። እኔንም ረስቶኛል። ሌሎች ሰዎች እንኳን መጥተው አይዟችሁ እግዚአብሔር ከእናንተ ጋር አለ ስንባል ለመስማት በጣም ዳተኛዎች እንሆናለን። እና እግዚአብሔር እንደተወው ያልተሰማው ሰው ማን አለ ይላል። ነገር ግን መጽሐፍ ቅዱስ ምን ይላል? በዚህ በመከራ ውስጥ እንደምናልፍ እኮ መጀመሪያም ተነግሯል። ምንድነው የተነገረው? በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። እንደገና ደግሞ ሌላ ቦታ ምን ይላል? ሰላሜን እተውላችኋለሁ፣ እኔ የምተውላችሁ ሰላም ዓለም እንደሚተወው አይደለም ብሎ እየነገረ ነበርና ኢዮብን ስናይ ኢዮብ በጣም በጣም ከመጽሐፍ ቅዱሶች ውስጥ መከራ የቀጠቀጠው ሰው ነው። እሱ ግን ምን ይላል መጽሐፍ ቅዱስ? በዚህ ሁሉ ግን ኢዮብ በከንፈሩ እግዚአብሔርን አልበደለም። የኢዮብን መጽሐፍ ስናይ 37 ምዕራፍ ሙሉ የተዘጋ ነው። ምን አለ እግዚአብሔርን ባገኘሁት ይላል። እንደውም አንድ ጊዜ በመጣ በተገናኘ በወቀስኩት፣ ለድሃ አላበላው፣ የወደቀውን አላነሳው፣ የወላጅ የሌለውን እንትን አላልኩም እያለ የቀረው 38ኛው ላይ ሲመጣ ግን መልስ እንኳን ለመስጠት አልቻለም ነበርና አንዳንዴ የኛ አቅም የሆነ ቦታ ይገታል። ስለዚህ ምን እንላለን? አንችልም። ለዚህ ነው ሙሴ ምን አለ? እንደገና ድጋሜ አፌ ኮልታፋ ነው፣ ህዝቤ ያልሰማኝ ሌላ ሰው እንዴት ይሰማኛል የሚል ሰበብ አቀረበ። ስለዚህ እግዚአብሔር ምን ይላል? ቆይ አንድ ጥቅስ አነባለሁ። በመዝሙር ምዕራፍ 73 ቁጥር 23 ላይ እኔ ግን ዘወትር ካንተ ጋር ነኝ፣ ቀኝ እጄን ያሰኝ፣ ከአንተ ምክር መራኸኝ፣ በክብር ጋር ተቀበልከኝ። ሰማይ ያለኝ ምንድን ነው? በምድርስ ውስጥ በአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ስጋዬ አለቀ፣ እግዚአብሔር ግን የዘላለም እድል ፋንታ። እግዚአብሔር ግን የዘላለም እድል ፋንታዬ ነው። ምዕራፍ 6 ቁጥር 1 ላይ ስናነብ ቅድም ይሄንን ነው ያየን። ምንድነው? ሙሴም አሁንም በፈርዖን ላይ የማደርገውን ታያለህ፣ ከኃይሉ የተነሳ እንዲሄዱ ይለቃቸዋል፣ ከኃያሉ እጅ የተነሳ ከአገሩ ያስወጣቸዋል አለ። ሙሴን አለው እኔ እግዚአብሔር ነኝ፣ ሁሉን የምችል አምላክ ሆኜ ለአብርሃም፣ ለይስሐቅ፣ ለያዕቆብ የተገለጥኩ እኔ ነኝ ብሎ ከነገረው በኋላ ይህን ሁሉ ተስፋ ሰጥቶት ምን አለ? እንዴት ይሰማኛል? እንዴት ይሰማኛል? ህዝቤ ያልሰማኝ እንዴት ይሰማኛል? ከዚህ ሁሉ ማረጋገጫ በኋላ ከዚህ ሁሉ አብሮት የሚሄድ ሰው ተሰጥቶት ምን አድርጎ ሁሉን ነገር ወደ ጫፍ ከደረሰ በኋላ ወደ ኋላ እንደገና ይሄንን መናገር እኔ ማን ነኝ መቼ እሰማለሁ የማለት ነውና እግዚአብሔር ህዝብ እንዲሆኑ እቀበላችኋለሁ ብሎ ነግሮታል። እግዚአብሔር ለእኔም ህዝብ እንድትሆኑ እቀበላችኋለሁ አምላክም እሆናችኋለሁ የሚለው ሐረግ ያስታውስ። ምንም እንኳን አንዳንድ ጊዜ በግልም ህይወታችን በቤተክርስቲያንም ነገሮች ተስፋ አስቆራጭ ቦታ ሲደርሱ የስንፍና ቃል እንዳንናገር ነው አፋችንን መያዝ አለብን። ለምን እግዚአብሔር አድናለሁ ካለ ያድናል፣ አሻግራለሁ ካለም ያሻግራል። እኛ ስንፍና ስለተናገርን አይተወውም፣ ግን ጊዜ ያረዝምብናል። አንዳንዴ እግዚአብሔር ላይ የምንናገረው የተስፋ ማጣት ነገር፣ የስንፍና ነገር መከራችንን ያጠብቀዋል፣ የባሰ ያረዝምብናል። እንደገና ደግሞ ሰላማችንን ይወስዳል። ልክ አንድ ሰው እግዚአብሔርን እንጉርጉሮ ሲጀምር እስራኤላውያን ትዝ ይላችኋል መቼም 40 ዓመት በምድረ በዳ የተጓዙት በእንጉርጉሮ ምክንያት የ40 ቀን መንገድ 40 ዓመት አንዴ የሆነ ነገር ሲሉ እግዚአብሔርን አሙት ይላል እንደው መጽሐፍ ቅዱስ ላይ ከሰማይ መና አወረደና እንደዚህ ያደረገ ከአለቷ ይህን ሊሰጠን ይችላሉ እያሉ ያሙት ነበር ይላል። እና የእግዚአብሔርን እጅ እንዳላየ እንዳንሆነ መከራ በህይወታችን በሚመጣ ጊዜ አብልጠን እንደውም ከጌታ ጋር ስንሆን ነው የማሸነፍም አቅም የምናገኘውና በከንፈራችን እንዳንበድል ስንፍናም እንዳንናገር እግዚአብሔር ይጠብቀን።
ጥሩ ጥሩ ሀሳብ ነው ያላችሁት። እግዚአብሔር ይባርካችሁ።
እንግዲህ አሁን ለሁለታችሁ የምጠይቃችሁ ጥያቄ፣ እንግዲህ እግዚአብሔር ሙሴንም ሲያስነሳው ሙሴም አሁን እዚህ ጋር የመናገር ችሎታ የለኝም ማለት ነገር ነው። እንግዲህ ያልተገረዙ ከንፈሮች አሉኝ የሰንበት ትምህርታችንም የሚናገረው እና እኛ ብዙ ጊዜ ለአገልግሎት ስንጠራ የምንሰጣቸው ምክንያቶች አሉ። ግን እግዚአብሔር አሮንንም ልኮ ከዛ በኋላ ሙሴንም አለማምዶት እንበል ያደለው እንግዲህ ግን ከዛ በኋላ ደግሞ ሙሴ እንደገና ለነዘር 40 ዓመት የእስራኤል ልጅ ሲመራ እንዴት አድርጎ ያለምንም እርዳታ ያን ሁሉ ሕዝብ እንደመራ ሁሉ እንመለከታለን። እና እግዚአብሔር አቁም ሆኗትና አሁንም በተመሳሳይ ሁኔታ እስቲ ለእናንተ ነው የምሰጣችሁና ብዙ እኔም ስለሚያጋጥመኝ ነው፣ ብዙ ሰዎች ለአገልግሎት ሲሰጡ ሲጠሩ የሚሰጡት ነገር አለ። መናገር አልችልም ምናምን የሚሉት ነገር አለ እና በዚህ ላይ እስቲ ሀሳብ ስጡበት፣ ለሁለታችሁ ሀሳብ ስጡበት። ልጅዬ ከአንቺ ልጀምርና ከዛ
ይህ እንግዲህ የራሴ ታሪክ ስለሆነ ማለት ነው። እኔ የመጨረሻ የመጨረሻ ፈሪ፣ ቆላፋ ብቻ አይደለም፣ ምንድነው የሚባለው? እንደውም አያቴ የሚለኝ ዝምታ ነው የሚለኝ። በጣም ዝም ያልኩ ልጅ ነኝ፣ one to one ነኝ ምናምን እና በቃ ጥያቄ ትጠይቁኛላችሁ፣ መልስ እሰጣለሁ፣ አለቀ። One to one ነኝ እና አያቴ ቤት መጥቶ ልጅ ሆኜ በቃ ቤት ሲያወራ ሌሎቹ እህቶቼ ምናምን እንዳያችኋቸው በጣም active ናቸው፣ በጣም ያወራሉ ምናምን፣ ዝም ነው በቃ። እና one to one ስሆንበት አያቴ ሌሎቹን ሁላገርሽ ምናምን እያለ ስም ያወጡ የለ፣ ለእኔ ዝምታ ነው ያለኝ ማለት ነው። ዝምታ፣ ፈገግታ፣ ፈገግታና ዝምታ ነው ስሜና በዛው አደገ አደገ ማለት በቃ ትምህርቴን ብቻ አጠናለሁ፣ የሚጠበቅብኝን አደርጋለሁ። ከዛ ውጪ ግን church እመላለሳለሁ፣ ፍልውሃ እሄዳለሁ፣ እወጣለሁ፣ ሰማለሁ፣ ወደ ቤት እሄዳለሁ። እዚህ ሀገር ስመጣ ነው ከፓስተር ፋሲል ጋር ተገናኘው ማለት ነው። ፓስተር ፋሲል ምናልባት በደንብ ታውቁታላችሁ እናንተ። በጣም ነው ሰው የሚያበረታታው ውጭ እንዲወጣ ማለት ነው። እና በቃ ሰንበት ትምህርት ይሰጠኛል ርዕስ ማለት ነው። በቃ የሚቀጥለው ሳምንት አንቺ ትይዣለሽ አለኝ ማለት ነው። እኔ በቃ ልቤ ሳምንቱ ሙሉ ነው የሚያመኝ፣ ሊፈነዳ ይደርሳል ማለት ነው። ልቤ በቃ ይመታል። እንዴት አድርጌ ነው እዛ ሰው ፊት ቀርቤ እንዲህ ማስረዳው ምናምን እያልኩ ማለት ነው። እና እግዚአብሔርን እጠይቀዋለሁ፣ እግዚአብሔር ሆይ እኔ እንደዚህ ሰው ፊት ሆኜ እንዲህ እንደማድረግ እኔ አልችልም። ከዛ በቃ እየቆየሁኝ ነው በቃ እንዲህ ወረቀቱን ይዤ ማለት ነው፣ ሰንበት ትምህርቱን ይዤ እንዲህ እንዲህ ይንቀጠቅጣሉ አንዳንዴ ስጀምር ማለት ነው። እና በራሴ ራሱ አፍራለሁ ምናምን እንደዛ። እና እግዚአብሔር ግን በቃ ልክ እንትን እያልኩ ስሄድ ፍቅር አደረብኝ። እንደውም ፍቅር ታውቃላችሁ፣ ፍቅር ያላችሁን እንዴት አድርጎ እንደሚያስጥል በራሴ ህይወት ስላየሁት ማለት ነው። እስክን ልክ እንትናን እግራቸው ውሃው ጋር ሲነካካ አይደለ እንትኑ የቆመው ወንዙ፣ የእስራኤል ወንዝ ልክ እንደዛ ነው። ልክ ካልጀመረ ሰው መስራት ከእግዚአብሔር ጋር እሺ፣ እኔ እምቢተኝነት የለኝም፣ ግድፈት አለኝ። ልክ ቆላፋ እንደ ሙሴ ማለት ነው። ቆላፋ ነኝ ስላልኩ ነው አይደለ? ግን አይደለሽም እያለኝ ነው እሱ። እሱ እያመነብኝ፣ እኔ ግን ራሴን አላመንኩት። ምክንያቱም ልምድም experience ም ምንም የለኝም ብዬ ስለማምን ማለት ነው። እና ከዛ ልክ እዛ ጋር መግባት ስጀምር በቃ ለእኔ ብቻ ስጡኝ አይነት ሆነ ማለት ነው። በጣም ነው ደስ የሚል፣ ፍቅር ያዘኝ ማለት ነው። ድሮ እኮ ሰንበት ትምህርቱን ጥቅጥቅ ብሎ የተጻፈውን ሁሉ ምጠላ ነበርኩ ማለት ነው። እና የራሴ experience በጣም ነው እንትን የሚለኝ እና እንደውም እኔ ሌሎችን coach አደረኩ። ምናልባት መራዊት የምትባል ዮኒ ታውቃት ይሆናል። እሷ ፈሪ ነች፣ በጣም ሀሳብ ትሰጣለች፣ ትገልጻለች ምናምን፣ ግን እንትን አትልም። ወታ እንደዚህ ማስተማር ማለት ትፈራለች በተራዋ ማለት ነው። ከዛ በቃ እኔን እያየች እያየች እሷም ጎበዝ አስተማሪ ሆነች ማለት ነው። እና እንዲህ እያልክ ነው አንዱ አንዱን አንዱ አንዱን እያለ coach እየተደረገ እግዚአብሔር ውስጣችን ለማገልገል ያለንን እንትን አይደለም፣ ፍርሃት ነው፣ ሌላ ነገር እኮ የለውም። ለማገልገል ፍላጎት አለ፣ ግን ልክ እንደ ሙሴ experience ከማጣት ብዙ የራሳችን ሰበቦች አሉ። ግን ወደ ውስጥ ስትገባ እግዚአብሔር ነው። እኛ Understand ማድረግ ያለብን እኛ በራሳችን ሳይሆን እሱ ነው በእኛ ውስጥ የሚሰራው። እኛ ብቻ ready ሆነን submissive መሆን ብቻ ከራሳችን ሲጠበቅ እሱ ራሱ እንደዛ ያደርጋል ማለት። ለዛ ነው ሙሴ እኮ እንደዛ ሲገዳደር እኔ ቆላፋ ነኝ አልችልም ሲል coach ሰጠው ከስሩ ነብይ፣ አንተ ለፈርዖን እንደ እግዚአብሔር ትሆናለህ አለው። እሱ ሙሴ ለፈርዖን እንደ እግዚአብሔር ሆነ። እግዚአብሔር ደግሞ ለማን ይነግረዋል? ለሙሴ ይነግረዋል። ሙሴ ለአሮን ይነግረዋል። አሮን በጣም አፉ የተፈታ ስለሆነ ያንን coach ያደርገዋል ማለት ነው። በዛ ነው ተማረ ማለት ነው። ለ detail ስለማይጻፍልን ነው እንጂ ያንን coach አድርጎት ከዛ በኋላ ግን እሱም አፉ ተፈቶ ይሆናል። 40 ዓመት እኮ ዝም ብሎ በቀላሉ አልመራቸውም አይደል? ውጣ ውረዱን ሁሉ እየቻለ እድሜውንም አስቡት በዛ ላይ እና አፍ ሆነለት ማለት ነው። እሱ ይናገራል ልክ እንደዛ። አሁን ለዛ ነው እዚህ የመጨረሻው ሐሙሱ ክፍል ላይ chain አለው ማለት ነው። እርስ በርሱ እግዚአብሔር ምህረት ስላደረገ ለሙሴ ማንን ሰጠው? አሮንን ሰጠው። ምህረት ስላደረገ ይሄ አንተ ቆላፋ ምናምን አላለው። ስለዚህ ከስር ሰጠው ረዳት then እሱ ደግሞ ሁሉም የየራሱን ኃላፊነት ይቀበላል ማለት ነው። እግዚአብሔር ሲናገር በነብዩ አማካኝነት ዛሬም እኮ ይናገራል አይደል? ሲናገር በተለያየ መልኩ ይናገራል። በአካል በመገኘት ይናገራል፣ በመናገር ይናገራል። ከዛ መልእክቱን ደግሞ እሱ የሚናገረውን ደግሞ በመጻፍ ደግሞ የሚያገለግሉ ነብዮች አሉ። እና ይህንን የከበረውን የእግዚአብሔርን ስራ ሙሴ መጀመሪያ ፈራ ተባ እያለ የነበረውን እስከ መጨረሻው ያስኬደው በዚህ ስርዓት ነው ማለት ነው። እኛም ዛሬ ሌሎች እንደዚህ ማበረታታት እንችላለን። ማበረታታት አንዴ እምቢ ልንል እንችላለን፣ ግን ማበረታታት በቃ አንዴ ከገባ በኋላ ጥሩ ይሆናል። ከዛ ደግሞ ሊያጠፋም እኮ ይችላል። እዛ እድል ተሰጥቶት ሲገባ ሊያጠፋ ይችላል። ግን ቀስ ብለህ ለብቻው ትጠራና coach ታደርገዋለህ። እንዲህ ቢሆን እንዲህ ነው፣ እንዲህ ባይሆን እንዲህ ነው። ብዙ ጥያቄዎች ሊነሱ ይችላሉ። ከመድረክ፣ ከኦንላይን ተሰብሳቢ፣ ከተለያየ አቅጣጫ ሲመጣ coach መደረግ አለበት። ማለት ይችኛዋን በዚህ ብታስማማት፣ እንዲህ ብትላት። እኔ ስለምድ ድሮ አሰልጣኝ ሆኜ እያለ እንደዚሁ ፈራ ተባል ነበር፣ ሌላ target group ቢሆንም ማለት ነው። እና መዓት የምለው ቋንቋ አለኝ። እቺ word መዓት መዓት እንደዚህ ብዙ ለማለት ነው። ብዙ። እና አንድ ዲያቆን ነበረ፣ ምናልባት ይሰማኝ ይሆናል። እና መዓት ስል እኔ አንቺ መዓት ስትይ አለ break ላይ ሲነግረኝ ነው ማለት ነው። እኔ መዓት ባልሽ ቁጥር ድንግጥ ድንግጥ እላለሁ አለ። መዓት ለካ ሌላ ትርጉም አለው። መዓት ማለት ይሄ መቅሰፍት ምናምን፣ እሱን ትርጉሙን አላውቀውም እኔ። So ቲጂ እንደዚህ አድርጊ ያለኝ ማለት ነው። ደስ አለኝ። ከዛ በኋላ መዓት የሚለውን word አልጠቀመውም። ለምን? እንደ እንትን ነው፣ እንደ target እዛ አካባቢ ያለው ማን ነው የሚሰማኝ የምትለው ነገር ለሌሎች ተቀባይነት አለው ወይ? So እግዚአብሔር ሲናገረን ለህዝቡ በሚመች መልኩ one to one ይነግረናል። እኛ ደግሞ በጽሁፍ፣ በመናገር፣ በአካል በመናገር እንናገራለን አይደል? በዛ መልኩ ነው የነቢያቶች ስራም ዛሬ መሆን ያለበት። ሐሰተኞች ነቢያቶች ከእግዚአብሔር ያልተነገራቸውን ነው የሚናገሩት። እውነተኛ ነቢያቶች ደግሞ ከእግዚአብሔር የእግዚአብሔር አፍ ማለት ናቸው። እግዚአብሔር ይናገራል፣ ያንን በተለያየ መልኩ ያስቀምጡልናል ማለት ነው። እና እግዚአብሔር ቅድም እንዳልኳችሁ ምንም ሳይናገር የሚያደርገው ስለሌለ ይህን የከበረውን ስራውን የሚሰራው በሰዎች ነው እንጂ ሙሴም እኮ አያስፈልገውም ስናስበው። ግን እኛ የቀረበ ግንኙነት ከሱ ጋር እንድናደርግ ስለሚፈልግ፣ ብዙ ከሱ ጋር የቀረቡ ሰዎች መማረክ ስለሚፈልግ በሰዎች ነው የሚጠቀመው ዛሬ ማለት ነው። እና በዛ ማበረታታት እንችላለን ሰዎችን ብዬ ከራሴ ልነሳ ብዬ ነው በማውቃት።
በጣም actually ግሩም ነው። የሽዬም ደግሞ personal experience ጨምሮ።
እግዚአብሔር ሁላችንንም እንዴት እንዳስጀመረን ትጅዬ ስትናገር የራሴ ትዝ አለኝና ሙሴ እኮ ይህን ሁሉ ሰበብ ሲያቀርብ የመጨረሻ ይቺ አፈ ኮልታፋዋን ደጋገማት። ሰውም ከተሰጠው በኋላ እሷን ደገማትና ምንድነው እግዚአብሔር እኮ እኔ አፍህን እፈታለሁ ሊለው ይችላል ነበረ። ግን ኃላፊነቱን ነው የፈራው እሱ። ኃላፊነቱን ስለሆነ የሆነ አይዞህ ከመውደቅ ያድናል እንደሚባል አብሮት የሚሆን ሰው መደበለት እንጂ አንደበቱንም የፈጠረ እግዚአብሔር ስለሆነ ሊያወጣው ይችላል። ግን አጋዥ ወንድሙ ነው፣ ታላቅ ወንድሙ ነው። አብሮት እንዲሆን እግዚአብሔር ፈቀደ ማለት ነው። እና አንዳንድ ጊዜ እኛም በአገልግሎት መቼም ቢሆን ብቃት አይሰማንም። እኔም እንደ ቲጂ አይነት experience አለኝ። ትንሽ ሆኜ 14፣ 13 አካባቢ ጌታን ወዳለሁ፣ መዘመር ወዳለሁ፣ choir ዘምራለሁ። ግን ይሄ ተነስቶ መድረክ ላይ መጽሐፍ ቅዱስ ማንበብ በፍጹም የማይነካ አይነኬ ነው የሚመስለኝ እና በፍጹም አላስበውም፣ እፈራለሁ በጣም። ደግሞ በተፈጥሮዬም ፈሪ ነበር። ቤታችን እንኳን እንግዳ ከመጣ ሰው በሳሎን ከገባ እኔ በዛኛው በር ወጥቼ መሄድ ነኝ። ከፍርሃቴ የተነሳ ነው። ተጠርቼ ነው ሰላም የምለው። ይሄ ፍርሃቴ በደንብ የሚያስታውቅ አይነት ፍርሃት ስለነበር አንድ የቤተ ክርስቲያናችን ወንጌላዊ እግዚአብሔር ይባርከው፣ አሁንም አለ እዚህ እኔ ያለሁበት ቦታ፣ ጋሼ ኢሳያስ ብርሃኑ፣ እሱ ነው አንድ ቀን የሮብ ፕሮግራም ለምን አትሰብኪም አለኝ ማለት ነው። እኔ ያው በፍጹም አላደርገው ነገር ነው እሱ። ሁሌ ይጠይቀኛል፣ እኔ ደግሞ በፍጹም አይሆንም እላለሁ። አንድ ጊዜ ግን በጣም እንትን አለኝ፣ አንቺ እግዚአብሔር ምን እንደሚናገር አታውቂም፣ ስለዚህ ይሄንን ጥሪ ደጋግመሽ አትግፊ፣ just አንድ ጥቅስ ወጥተሽ አንብበሽ ውረጂ። በቃ እንዴት ነው የሚሰበከው? እንዴት ነው? በቃ ጸልይና እግዚአብሔር በውስጥሽ የሚያመጣውን ነገር ትይዥና ከዛ በቃ እግዚአብሔር እንዲህ ይላል፣ መጽሐፍ ቅዱስ ጥቅስ ከፍቶ እግዚአብሔር እንዲህ ይላል ማለት ነው። ወይ ጉድ! እሷ ቲጂ ልቤ ይመታል አለች። እኔ ደግሞ እንቅልፍ መተኛት አቃተኝ ሳምንቱ። ጸለይኩኝ፣ ቃሉን አገኘው፣ ግን ጻፍኩትም ልጅ እንደሚጽፈው ግን እንዴት አደርገዋለሁ በሚል ጭንቀት ያዘኝ ማለት ነው፣ ውጥረት ያዘኝ። ያችን ማትደርስ ሮብ የለችም መጣች ማለት ነው። እና አንድ አጋጣሚ የለበስኩት silk የሚባል ልብስ አለ ካወቃችሁ፣ የሆነ በራሱ ዝልግልግ ያለ ነገር ነው። እሱን ለብሼ ሄድኩት። ከዛ ከፓስተር ቢሮ ወደ መድረክ ይወጣል። ሶስት ሰው ሆኖ ነው የሚወጣው። አንድ ሰው ከፊት፣ እኔ መሀል፣ ፕሮግራም መሪ፣ ጸላይ እና ሰባኪ ሆነ ነው። ስንወጣ ልብሱ እላይ ላይ በደንብ ነው የሚያስታውቀው። እንዲህ እንዲህ ሲርገበገብ ማለት ነው። በጣም እየደነገጥኩ ወጣ። በቃ ጸለየልኝ፣ ግን ፍርሃቱን ልነግራችሁ አልችልም። ወጣ ማለት ነው። ፕሮግራም መሪው መርቶ መዝሙር ተዘምሮ የኔ ተራ ደረሰ ማለት ነው። አሁን እኔ እየጠበቅኩ የነበረው መድረክ ላይ ስሆን ይጠፋል ይሆናል እየጸለይኩ ነው ብዬ፣ መድረክ ላይ ስሆን የባሰ እንትን መጽሐፍ ቅዱስ እንዴት ይዘዋል እጄ ላይ ይንቀጠቀጣል እንደዚህ። ከዛ ምን አልኩኝ፣ ኢዮብ ላይ አንድ ቃል አለ፣ የምንለውን አናውቅምና ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀን የሚለውን ጥቅስ መጣልኝ እዛ stage ላይ ሆኜ። ከዛ ጥቅስ እናነባለን አልኩ። ጥቅሱን አወጣውና ከጨለማ የተነሳ የምንናገረውን አናውቅምና የምንለውን አስታውቀን የሚለውን አንብቤ ጸለይኩ ማለት ነው። እንደዛው እየተንቀጠቀጥኩ መጽሐፉን እንደዚህ ለመያዝ ስለማልችል እጄ ስለሚያስታውቅ እንትኑ ላይ ፑልፒቱ ላይ አድርጌ ወደ ጸሎት ገባሁ። ጸለይኩ። ጌታ ሆይ እኔ ከጨለማ የተነሳ በስርዓት መናገር አልችልም። አንተን ብሎ ለመጣው ህዝብህ ምናልባት ቃል በቃል ላልለው እችላለሁ፣ ግን እንደዛ አይነት ሀሳብ ነው ያለው። ጸለይኩኝና እኔንም እርዳኝ ብዬ አሜን ስል መንቀጥቀጡም ቆመ። ልብስ የሚርገፈገፈው እጄም የሚንቀጠቀጠው ጸጥ አለ። ከዛን ጊዜ ጀምሮ እስከ ዛሬ ድረስ በድካምም ቢሆን እንደውም መድረክ ላይ ስትወጪ ትደፍሪያለሽ ይላሉ ሰዎች ብዙ።
አልናገርም ሌላ ቦታ፣ ግን እዛ አካባቢ ሲሆን ጌታ ሲረዳኝ አያለሁ። እና ዋናው መጀመሩ ነው። ጨክነን ከጀመርን እግዚአብሔር ይረዳናል። እና ደግሞ እግዚአብሔር ለእኛ ካደረገው የተነሳ ላንሰብክም እኮ እንችላለን። ሰንበት ትምህርት ላናስተምር እንችላለን። እግዚአብሔር በህይወታችን ያደረገውን ነገር ለሰው ብንነግር፣ መድረክ ላይ ወጥተን እግዚአብሔር እኮ እንዲህ እንዲህ አድርጓል ብለን ብንነግር ያ live ነው፣ ማንም ሊክደው አይችልም። ያም አገልግሎት ነውና በየደረስንበት ለጓደኞቻችን፣ ለጎረቤቶቻችን እንደዚህ አይነት አገልግሎት ልንሰጥ እንችላለን። ለመድረክም ለእግዚአብሔር ቤት የኔ ባለቤት የሚለው ነገር አለ፣ ዶክተር ተስፋዬ ሲደጋግም ሮብም አርብም እሱ ሲሆን ኧረ አንተ ሰው ቀንስ እንደማለት እላለሁ። እንዴ ደግሞ እኔን ፈልጎኝ ይላል። እኔ ተፈልጌ ደግሞ ጌታ ፈልጎኝ እንዴት እምቢ እለዋለሁ ይላል። እና ከሱ በጣም ብዙ ነገር እማራለሁ። እግዚአብሔር ይባርካችሁ።
በጣም የሚገርም ነው። የሚገርማችሁ ነገር ይህን actually personal share የምንደራረገው ነገር በጣም አድርጎ encouraging ነው ለብዙ ሰዎች። ሁላችንም ተመሳሳይ የሆነ ጅማሮ ነው ያለን። የኔን ደግሞ ላምጣላችሁ። Actually teenager እያለሁ እኔ መጀመሪያ ጊዜ ገና ተጠምቄ actually ከኔ ጋር እኩያ የነበሩ ልጆች አንደኛው ፓስተር መስፍን እዛ አለ፣ ታውቁት እንደሆነ አላውቅም፣ እና አብረን የተጠመቅነው እሱ መጀመሪያ ቀን ነው የተጠመቀ ዕለት ወጥቶ ምስክርነት የሰጠው ወጥቶ፣ እና እኔ እንኳን መድረክ ላይ ውጪ ሌላም ነገር አልችልም። እና ልቤ እዛ ቁጭ ብዬ ራሱ ሳስበው ልቤ ሲመታ እዚህ ጉሮሮዬ ድረስ ይሰማኝ ነበር። እና በኋላ ሙሴ እስጢፋኖስ የሚባል ቤተክርስቲያናችን አገልጋይ ነበር እና እሱ እስቲ የሚቀጥለው ሳምንት መዝሙር ፕሮግራም ምራ ብሎኝ ቆይቼ በቤተክርስቲያን ውስጥ እኮ ቆይቼ ነው እና ተዘጋጅ አለኝ። ቤቴ ሄድኩኝና ማሰብ ጀመርኩኝ። እንዳንቺ እንቅልፍ እንኳን አላጣሁም፣ ግን ጻፍኩት የሚባለውን እንደምናችሁ ምናምን የሚባለውን ነገር በወረቀት ላይ ጻፍኩት። ከዛ በኋላ ደጋግሜ ነበብኩት። በቃ አእምሮ ውስጥ stuck እስኪሆን ድረስ የመዝሙር ፕሮግራም እንጀምራለን ምናምን የሚለውን ነገር በሙሉ በደንብ አነበብኩት። መስታወት ጋርም እንደዚህ እየቆምኩኝ ከራሴ ጋር ተለማመድኩኝ እና ቅዳሜ መጣሁኝ። ቅዳሜ ስመጣ ገና እያሰብኩት ነው እንግዲህ ታውቂያለሽ ልብሽ የሚመታው እና መድረክ ላይ ስወጣ እንግዲህ ያጠናሁትን መናገር ነበረብኝ፣ አላነባውም። ስለዚህ ልክ ስወጣ ግን ያነበብኩበት ያልኩበት መንገድ ስወጣ በሚያስቅ ሁኔታ በቃ ያጠናሁትን ልክ እንደ ስድ ንባብ ነው የወረድኩበት። በቃ ሳምንት ሙሉ እግዚአብሔር ምናምን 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 ብዬ ስወርድ ሰው ራሱ በቃ በሳቅ ሞተ፣ በሳቅ ሞተ። እኔም ሳቅኩኝ፣ እምባዬ እስኪመጣ እኔ ሳቅኩኝ። ከዛ በኋላ ግን ፍራቻ ይጠፋ እና I believe እኔም አሁን እንግዲህ በሙሴ እያነሳን ነው፣ ግን አንዳንድ ሰዎች ስጦታ የለንም ይላሉ። እኔ እኮ የመናገር ስጦታ የለኝም፣ ጸጋው የለኝም ምናምን፣ ግን አንዳንድ ነገሮች በልምድም የሚመጡ ነገሮች አሉ። እግዚአብሔር ያላምዳል፣ እግዚአብሔር ያቆማል። ትጂም ቅድም ተናግራለሽ፣ አንቺም ጨምረሽበታል እና የሁላችንም experience ተመሳሳይ ስለሆነ ለሚያዳምጡንም ተመልካቾቻችን ጭምር ብዬ ነው እና ምንም ነገር ወደኋላ አያድርጋችሁ እግዚአብሔርን ከማገልገል እና እግዚአብሔር ሁሉን ነገር ያስችላል የሚለውን ሀሳብ እንድትይዙልን እንፈልጋለን። እንግዲህ በመጨረሻው ላይ እንግዲህ የሐሙሱ ክፍል ላይ የምትጨምሩት ሀሳብ ካለ አጭር አጭር ጊዜ ሰጣችኋለሁኝ እና መጀመሪያ ከቲጂ ከአንቺ ልጀምርና ከዛ ወደ የሽዬ እመጣለሁ እና አንዳንድ ሀሳብ ሰጠንበት እንዘጋዋለን።
እሺ፣ አመሰግናለሁ። የሐሙሱን already በዛንኛው ስላልኩት እሱ ላይ ብዙ መጨመሪያ የለኝም።
እሺ ያለሽ?
እውነት ነው ተብሏል። ግን እግዚአብሔር ራሱን ለሙሴ ያቀረበው እንደ ያህዌ ነበር። እንደ ያህዌ ማለት ግላዊ የቅርብ አምላክ፣ ከእርሱ ጋራ የቃል ኪዳን የፈጠረ አምላክ። እንግዲህ አንዳንድ ጊዜ ስለምናውቀው ነገር ነው የምንናገረው አይደል?
የማናውቀውን ነገር present አድርጉ ብንባል እንደ ጎግል አድርገንም የሆነ ነገር አድርገንም የግድ እውቀት መያዝ አለ። ስለዚህ ይሄ አምላክ መጀመሪያ ሲጠራው የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ነግሮታል። እግዚአብሔር በግላዊ ሁኔታችን የበለጠ ይቀርበናል። ለፈርዖን እንደ እግዚአብሔር አደርግሃለሁ ያለው ምንድን ነው? አሁን እንግዲህ ይህችን አፌን ኮልታፋ ናት ብሎ ደጋግሟት የለ፣ ሰውም ከተሰጠው በኋላ እንደዛ ብሎ የለ። አይ አንተ እንደ እግዚአብሔር እንደኔ እንደ አፌ ትሆናለህ። አንተ ከኔ የሰማኸውን ለአሮን ትነግራለህ። አሮን ደግሞ ምን ይላል? እንደ ነቢይ ለፈርዖን ይነግራል። አስባችኋል? ቅድም አልችልም ያለውን ሰውዬ አሁን እንደኔ የኔ representative ትሆናለህ። ደስ አይልም? ሰው ቢሆን በቃ ተዋ ብሎ የሚጨርሰውን ነገር እሱ ግን አይ አንተ እኔ የምነግርህን ለፈርዖን እንዲነግረው ለአሮን ትነግራለህ። ምን ማለት ነው እንግዲህ እንደ አምላክ አደርግሃለሁ ማለት ቀጥታ የእግዚአብሔር ቃል በሙሴ ውስጥ ማለት ነው። በጣም position ኑን እንትን አደረገ እግዚአብሔር፣ ሙሴ፣ ከዛ አሮን፣ ከዛ ለፈርዖን ይደርሳል ነገሩ ማለት ነው። እና አንዳንድ ጊዜ እግዚአብሔርን የግላችን እንደሆነ ማወቅ በጣም ነው የሚያሳርፈው። እንዲህ በህብረት አምላካችን እንደምንለው አይደለም። እስኪ በእኔ ህይወት ያደረገው ምንድን ነው? የአብርሃም የይስሐቅ የያዕቆብ አምላክ ይባላል አይደል? እኛ ደግሞ የምናውቀው ነገር አለ። የየሻረግ አምላክ፣ የዮናታን አምላክ፣ የትዕግስት አምላክ ይባላል ማለት። ኦንላይን ያሉ ወገኖቻችን የራሳቸውን ስም እያስገባችሁ የእኔ አምላክ ሲባል ቅርበቱ፣ ወዳጅነቱ፣ intimacy ውን በደንብ ያስረዳል። ስለዚህ ለዚህ ለምናውቀው አምላክ ምንም እናደርጋለን። ለለመድነው ማለት እጁን ላየን ብዙዎቻችን በእጁ ያደግን ሰዎች ነን። እጁን ያየን ሰዎች ነን። ስለዚህ አሁንም ደግመን ደግመን በእናንተ ውስጥ ማስረጽ የምንፈልገው ትናንትና እንደምታውቁት ነው። እግዚአብሔር አልተለወጠም። ትላንት እንደሚወደን ብዙ ጊዜ ስናገለግል እንደው እዛ አካባቢ ደፋ ቀና ስንል ብቻ ጌታ የሚወደን አድርገው እናስባለን። ግን ጌታ እያባረረ ነው የሚወደን። በገባንበት እየገባ ስናበላሽ ስናጠፋ ሁሉ እየተከተለ ይወደናል። እና የግላችን አምላክ የአባቱ አሁን ክርስትናን ከወላጆቻችን ስንወስድ የወላጆቻችን አምላክ ነው የሚመስለን። ግን ከራሳችን በራሳችን ህይወት ያደረገውን ተአምራት፣ ክንዱ፣ አባትነቱን፣ ወዳጅነቱን፣ የቅርብ አምላክ አይደል? እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ማነው አሁን ውሃ ውስጥ እንዲህ ስትሰጥሙ የትኛው ሰው ነው መጥቶ ሊያድናችሁ? ግን እግዚአብሔር በውሃ ውስጥ ባለፈ ጊዜ አትሰጥምም፣ በእሳት ውስጥ በገባ ጊዜ አትቃጠልም እያለ በምንም ጊዜ የቅርብ ተጠሪ ቢባል እንደው አይጻፍም እንጂ ቢጻፍ እግዚአብሔር ነው መባል ያለበት፣ ኢየሱስ ነው መባል ያለበት። ለምን አንዳንዴ እኮ በጣም አጣብቂኝ ውስጥ ሆናችሁ ደውላችሁ ሰው ስልክ ላያነሳላችሁ ይችላል። ኢየሱስ ስትሉ ግን ዱብ ነው። ስለዚህ እግዚአብሔርን በግል በራሳችን የባሎቻችን አምላክ የአባቶቻችን የሚስቶቻችን ሳይሆን የኔ አምላክ ስንለው በጣም እንትን አለው፣ ክብር አለው። እና አምላክን ያወቅን ያየነውን ነገር እንዳንክድ ሁሌም ደግሞ አምላካችን ሰበብ ፈልጎ ማይተውን አምላክ ስለሆነ በዚህ በጣም እርግጠኞች ብንሆን በጣም ነው የምንጠቀመው። ስላየንም ስላደረገልንም ይሄንን ጊዜ ስለሌለ ብዙ መናገር አይቻልም። ግን እግዚአብሔርን የግላችን አምላክ የኔ ስንለው ትልቅ ትርጉም አለው።
ሁለታችሁንም እግዚአብሔር በጣም በርት ያርጋችሁ። ተመልካቾቻችን ከኛ ጋር ስለነበራችሁ እግዚአብሔር እጅግ አድርገን እናመሰግናለን። እንግዲህ ሙሴን የታሪክ ደጋግመን እናጠናለን። የሚቀጥለውን ሳምንት አራተኛውን ክፍል የምንመለከትበት ጊዜ ይሆናል። እንግዲህ ዛሬ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በመከራ ውስጥ በምናልፍበት ጊዜ እግዚአብሔር ከኛ ጋር የሌለ እንኳን ሲመስለን አጠገባችን እንዳለ፣ ለመከራችን ደግሞ መፍትሄ የሚሰጥ አምላክ እንደሆነ እንድታስቡ እንፈልጋለን። እግዚአብሔር ያስችላል የሚለውንም ነገር ደግሞ ዛሬም ተነጋግረናል እና እግዚአብሔርን እንግዲህ ቃል ይዘን ስንወጣ ደግሞ አሁን መጨረሻ የሰማነው ቃልም አለና እግዚአብሔርን ቃል፣ ይሄ የከበረውን ቃል ይዘን ስንወጣ ስንናገር እግዚአብሔር እንደሚያከብረን እኛንም ደግሞ እንደሚያከብረን ሰምተናል እና እነዚህን ቃላቶች እንግዲህ እንዳትረሷቸው፣ በልባችን እግዚአብሔር ያኑርልን። ይህን ፕሮግራም በጸሎት ነው የጀመርነው፣ በጸሎት እንጨርሳለን። መጨረሻውን ጸሎት እህታችን ትዕግስት ታደርግልናለች። ጊዜውን ለእሷ እሰጣለን።
እሺ እንጸልይ። አባታችን እናመሰግናለን። እነሆ ከቅድም ጀምረህ እስካሁን ድረስ ጌታ ሆይ ስታስተምረን ስለነበር፣ እነሆ ቃልህ ውስጥ ብዙ ነገር አለ ጌታ ሆይ፣ ለቃልህ ጌታ ሆይ ጊዜ ሰጥተን ስናጠና ጌታ ሆይ ለዘላለም የሚፈልቅ የህይወት ምንጭ ከቃልህ ውስጥ ይወጣል። እነሆ በእያንዳንዱ ነገር ሁሉ ጌታ ሆይ እውቀትን በየጊዜው በየዕለቱ ስለምትጨምርልን፣ ባወቅነው ደግሞ ጌታ ሆይ መኖርን ስለምታስተምረን እናመሰግናለን። ቅዱስ አባት ሆይ ይህንን ደግሞ ፍቅር ለቃልህ ያለውን ፍቅር በልባችን እንድታሳድር ነው። በዛ ውስጥ ደግሞ ጌታ ሆይ ለሌሎች ላላመኑ፣ እግዚአብሔርን ለማያውቁ፣ እግዚአብሔርን ለሚክዱ ጌታ ሆይ መናገር እንዲኖርልን፣ መናገር ስጦታ እንድትሰጠን፣ በትህትና በፍቅር መናገር እንድንችል አንተ በእኛ ውስጥ ሆነህ እንድትሰራ፣ እኛ ፈቃደኛ ልብ እንዲኖረን በያለንበት አንተ እንድትረዳን እንለምናለን። ቅዱስ አባትና መድኃኒታችን ሆይ ስለነበረን ጊዜ ሁሉ አንተ ተባረክ፣ አንተ ከፍ ከፍ በል፣ በነገር ሁሉ አትለየን፣ ቀን ሁሉ አትለየን። በኢየሱስ ስም አሜን።
አሜን።